መርጌታ ሙሴ።
ምንድነው? እግዚአብሔር ክብሩን ስለገለጠበት እግዚአብሔር ክብሩን የገለጠበትን ነገር ሁሉ አሜን ብለን እንቀበላለን። ያ ስለሆነ ተቀብለነዋል። ያም ደግሞ የሚመለከተው እስራኤላውያንን ነው።
ታቦቱ የሚመለከተው
ታቦቱ፣ ጽላቱ፣
መቅደሱ፣
የአሮን በትር፣ መቅደሱ የሚመለከተው ለእስራኤላውያን
ለእኛ ለኢትዮጵያውያን አይደለም።
ለማንም ለአረብም ለግብፅም አይመለከቱም።
ያ
ለአረቡ ሕዝብም፣ ለግብፅም፣ ለኢትዮጵያ፣ ለሱዳንም፣ ለየመንም ይሄ ሁሉ አይመለከቱም።
ማስታወስም ካለባቸው እስራኤሎች ያስታውሱት እንጂ
እንዴ ይሄ ታቦት ቢኖር እኮ በአሁኑ ሰዓት እኮ እስራኤላውያን እኮ ዋጋ ከፍለው አይደለም ለሀገራቸው የሚዋጉ ከስንት ነገር ጋር የሚጓጉ ሰዎች ታቦቱ ቢኖር እኮ የሌለ የሌላቸውን ኃይላቸውን አሟጠው ይወስዱታል።
ኢትዮጵያን ድቁስ ነበር የሚያደርጉት።
ከባድ ነው። አዎ እስራኤል ማለት ከባድ ናቸው እነሱ።
አለመኖሩ
የለም እነሱ አሁን አይተውት አይተውት ታቦቱ እንደሌለ ማለት ሲጀመር ታቦት የሚባል
መርጌታ እንዳለው ማነው ግንዘት ሆኖ አግኝቶት ይሆናል። እንግዲህ ግንዘት
ሲፈትሹ ሲገቡ ያለ የሌላቸውን ኃይላቸውን አክሱም ሲገቡ አለ መስሏቸው ቢወጡ እንኳን ሲያዩት ግንዘት እንጨት እየሆነ አግኝተውት እነሱ ትተውታል።
በነገራችን ላይ ሞትንም እኮ ነው እያወጁ ያሉ የኛ ሀገር ካህናት። አክሱም ጽዮን ታቦተ ጽዮን አለች እያሉ እኮ ጠላትም ጭምር እያፈሩ ነው ማለት ነው።
ድምፅ ጀምር። ያ
ያ እያፈሩ ነው። ቢኖር ኖሮ አይለቁም ነበር።
ስለሌለ ነው እንጂ
ስለሌለ ነው እንጂ ቢኖሩ ኖሮ እስካሁን ድረስ
እሺ፣ ወደ እሱ ወደ ታሪካዊ ዳራው እንመጣለን።
እንምጣ እና ዋናው ነገር አሁን እኔ ምንድን ነው ወደ ሀገራችን ስንመጣ ቅድም እንዳልኩት ነው።
እሺ ቀጥል።
አሁን እያንዳንዱ ታሪክ ዘርዝረን አንጨርሰውም። በእኔና በእናንተ እንግዲህ እዛ ውስጥ ያለው ዝግንትል ተተንትኖ ያልቅ። በእኔና በእናንተ ምናልባት እንደው ለልጅ ልጆቻችን እንቀንስላቸው እንደሆን ብለን ነው አሁን የምንናገረው እንጂ አያልቅም። ብንለው ብንለው እኮ ይኸው ስንት 11 ዓመት ሙሉ፣ 7 ዓመት ሙሉ፣ 8 ዓመት ሙሉ እኮ ብንጋደል ብንጋደል አዳዲስ ነው የመጣ። እንዲያውም እንቀንሳለን ስንል አርሴማንም አምጥተው ጨመሩብን። እንደውም እኛ እንቀንሳለን እያልን እነሱ ይጨምራሉ።
በጣም ትክክል ነህ። አሁን ለምሳሌ ትክክል ነህ። እንቀንሳለን ብለን እኛ ስንታገል እንደውም ታቦቱ ሲወጣ ደግሞ ቀይ ምንጣፍም ተነጠፈለት ድሮ የሌለ ባንዲራ
እንዲያውም ባንዲራ እንዲያውም አሁን ቄጠማ መነጠፍ ጀመረ። ውጭ ደብረ ማርቆስ አሁን ብትሄዱ እዛ ወደ ሰሜን አካባቢ ብትሄዱ ከተማ እኮ ዛሬ ሳር በሳር ነው። ወጣቱ ተቀናጀ። የጥምቀት ለታ ተቀናጅቶ ጥምቀትን አላስነካም።
ባንዲራ መስቀል።
ባንዲራ መስቀል ተያያዘ። ወደ ምን መጣ?
ሲጋራ እያጨሰ ምንጣፍ ይዘረጋል።
ምንጣፍ ይዘረጋል።
ይኸው ዛሬ ያየሁት ባይ ሲጋራ እያጨሰ ምንጣፍ ይዘረጋል።
አሃ ከባድ እኮ ነው። ለጥምቀት ያልሆነ ቀሚስ ሲበጣጠስ። አሁን እኮ ከጥምቀትን እኛ በሞቱና ከክርስቶስ ጋር በትንሣኤ የተባበርንበትን ታላቅ ምስጢር ያለውን ጥምቀት ከቀሚስ ጋር እያያዙትና ለጥምቀት ያልሆነ ቀሚስ ሲበጣጠስ ብሎ አበሻ ቀሚስ እንደውም ምን አደረጉ?
አሜን።
አሁን የጥምቀት የቱሪስት መስህብ በዓል ነው ወይ ወይንስ መንፈሳዊ በዓል ነው? አሁን አዳጋች እየሆነ መጣ።
ያ
ፈረንጅ ሁሉ እየመጣ የአበሻ ቀሚስ የሚለብስበት እውነቴን ነው። እሱን አበሻ ቀሚሱን እኮ አንቃወምም። እኛም ለሚስቶቻችን ልጆቻችን እየገዛን እኮ ነው እየለበስን ነው። እሱን አንቃወምም። ግን ነገሩ ወደ ምን እየሄደ ነው?
ባህሉ የሚከበር ችግር የለም።
እና አዎ ቅድም ወንድሜ እንዳለው ጎንደር ላይ አንድ ነገር ልንገራችሁ።
እንደ በሰሞኑ
ነገስታቶች መቼም እዚህ ጎንደር ላይ የመጡ ነገስታቶች፣ ሸዋ ላይ የመጡ ነገስታቶች፣ ይቅርታ አክሱም አካባቢ የነበሩ ነገስታቶች፣ ላሊበላ አካባቢ የነበሩ ነገስታቶች ጥለውብን የሄዱት ጠባሳ እስካሁን ድረስ የታሪክ አሻራ ጥሎብን ከአንድ ድንጋይ ፈልፍለው መስራታቸው ጥሩ ጥበባቸው ጥሩ ሆኖ እያለ ነገሩን ከሃይማኖት ጋር አያይዘውብን የማይነቀል ነቀርሳ ተክለውብን ነው። እውነትን ነው የምላችሁ። ቅርስን ማቆየት ጥሩ ነው፣ ጥሩ ነው። ከአንድ ድንጋይ መፈልፈል ጥበብነታቸው ጥሩ ነው። ያንን ምን ወደ መንፈሳዊ ባይቀይሩ
ያ ድንጋይ ያድናል ባይሉን ድንጋይ ይፈልፍሉ ግን ድንጋይ ያድናል፣ እንጨት ይጠርባሉ ግን ያድናሃል የሚል ነገር መስርተውብናል ነው እያልኩ ያለው።
እንዴ ያድናል። መስርተውብን ነው የሄዱት ነው የሄዱት።
ለምሳሌ yes ትክክል ነው፣
ያ ብቻ አልበቃቸውም። ጎንደር አካባቢ የነበሩ ነገስታት እኮ አሁንም አለ እኮ። ለምሳሌ እነ አፄ ፋሲል እነ አፄ ኢያሱ ምን ያደርጉ ነበረ? ከካህናት ጋር አብረው ይቆሙ ነበር ማለት ከካህናት ጋር ይቆሙ ነበር። እና ጎንደር ላይ መቼም ትረዱኛላችሁ እናንተ ይሄ ስብሐት ለአብ መዝሙረ ዳዊት እየተቀባበለ የሚደረግ ነገር ስብሐት ለአብ ነው መጀመሪያው ተብሎ መጨረሻው ነው የሚባለው። ለምን ሲባል በተራ እየመጣ እየመጣ ሁሉም ሰው እያለ ሲመጣ ንጉሱ ጋር ሲደርስ ስለማያውቁት ስለማይሉ እሳቸው እንዳያፍሩ ተብሎ ማለት ነው።
የዛን ጊዜ ቀረ አንድ ጊዜ። ከዛ በኋላ ባህል ሆነ።
ባህል ሆኖ ቀረ።
ያን ጊዜ በህዝቡ ብዛት
ንጉሱ አብረው ስለሚቆሙ ለንጉሱ አይነገሩማ ይበሉ ተብለው ደረሰው ተብሎ አይባሉ። በጣም እሳቸው እንደ ሙዚየም ቁጭ ብለው ካህናቱ ያዜማል። ወረብ ሁሉ የሚጎረበው እኮ ማርያም ታቦት ወደ ታቦት እንምጣ ወይ ኢያሱ ታቦተ ቃለ ጽድቅ ጎላብት ጎለ ከመኪያ ማርያም ታቦት የኢያሱና የፋሲል ታቦት ተብሎ ነው እንግዲህ የሚዘመረው።
ወይ ኢያሱ ምናምን
ትክክል ነው።
ወይ ኢያሱ ታቦተ ቃለ ጽድቅ ተብሎ ነው እንግዲህ አሁን ለምሳሌ የህዳር ጽዮኑ ይያያዛል።
የህዳር ጽዮን ማለት ነው። አዎ
እና ወደዚህ ስንመጣ አሁን ሀገራችን ያለችበት ሁኔታ ነው የምናየው።
ውድ ይሄንን የምትመለከቱ ተመልካቾቻችን ይሄንን የምንወያይ ነገር ስንመጣ ታቦት እንደ እስራኤላውያን እንደ ሕጉ የቀረው የት ጋ ነው ብለን ስናስብ ከሙሴ ጀምሮ እነ ናቡከደነጾር እስከነበሩበት ዘመን ድረስ ስለ ታቦት ፍንጭ እናገኛለን መጽሐፍ ቅዱስ።
ያ
ሁለተኛ እነ ዘሩባቤል እንኳን ቤተ መቅደሱን ባደሱ ሰዓት ስለ ታቦት አይናገርም።
የለም።
እነ እዝራ በተናገሩበት ሰዓት አልተነገረም።
ያ
ከጊዜ በኋላ አልፎ ሐዋርያት በነበሩበት ዘመን ታቦት አልነበረም፣ ጽላት አልነበረም። ጌታችን ኢየሱስ ክርስቶስ በነበረበት ዘመን አልነበረም። ቅድም ወንድማችን እንዳለው ከአስራ ምናምን ከ15ኛው ከ16ኛው ክፍለ ዘመን ወዲህ የኢትዮጵያውያን ነገስታት ህዝብን ለመያዝ የተጠበቡበትና ህዝብን ለማምለክ ወደ ጣዖት አምልኮ ህዝቡን ያስገቡበት system ነው። ዛሬ እንግዲህ እንደምትመለከቱት ካህናቱ የሚሸከመው አንዳንዱ እንጨት ነው። አንዳንድ ቦታ ላይ እንደው ምናልባት ያው የተጠረበ እንጨት ነው። አንዳንድ ቦታ ላይ ደግሞ ቅድም እንዳለው የስንክሳር የሚባለው መጽሐፍ ነው።
አንዳንዱ ደግሞ ጥራር ነው።
አንዳንዱ ደግሞ ጥራር ነው።
አንዳንዱ ስዕል አድኖ ነው።
አንዳንዱ ስዕል አድኖ ነው።
አንዳንዱ ደግሞ ባዶ sheet ነው።
አንዳንዱ ደግሞ ባዶ sheet ነው።
ይሄ ልብሱን ጠቅልሎ ማለት ነው።
አዎ ይህንን እውነት ነው የምንነግራችሁ። እንግዲህ ምዕመኑ ግን ታቦት ነው መስሎት ይሰግዳል።
እንደው አንድ ጊዜ የሆንኩትን ነገር ልንገራችሁ። ከቅኔ ቤት ወጥተን ጥምቀትን ልናከብር አንድ ቤተክርስቲያን ስንሄድ ጓደኛዬ ነበርና ኪዳነ ምሕረት ቤተክርስቲያን ቄሱ እሱ ነው ታቦቱን ይሸከማል የሚባለው እሱ ነው። እና እኔ ቤተ መቅደስ ውስጥ ገብቻለሁ እና ቅኔ ያወቅኩበት ሰዓት ነበር እና ቅኔ የተቀኘሁበት ሰዓት ነበር እና ቅኔው የሚጠበቀው ከኔ ነው። እና ቤተ መቅደስ ውስጥ ስገባ ታቦቱ ሊወርድ ነው፣ ወደ ወንዝ ሊወርድ ነው እና እሱ ላይ ስከታተል መሶብ ወርቁን ቄሱ ጓደኛዬ ብድግ አደረገና መሶብ ወርቁን ጭንቅላቱ ላይ ያደረገው። እኔ ታቦት የማስበው ሌላ፣ ከዛ ጭንቅላቱ ላይ ሲያደርገው ሽፍንፍን ሲያደርገው መሶብ ወርቁን ወረደ ወልድ ወረደ ወልድ ሲል እኔ እንዴት አድርጌ ወረደ ወልድ ልበል? አዞርኩኝና ወረደ መሶብ ብዬ ዘመርኩ እዛው። ከዛ የደብሩ አስተዳዳሪ አፌን መተው እፍን አደረጉኝ።
እንዲያውም
አሁን አንተ እንዳልከው አንዱ ቄስ መጽሐፍ ይሸከማል፣ አንዱ ጥራር ይሸከማል፣ አንዱ ስዕል አድህኖ የሚባል የማርያም ስዕል ወይ የዛ የገብርኤል ስዕል ወይ የእንትን ስዕል ይሸከምና ይሄዳል።
ለዚህም ነው ቅድም
የሆንኩትን ነገር ልንገር። ሄድንና እየገረመኝ እየደነቀኝ እንዴት ህዝቡ እኮ ታቦት ወረደ ብሎ ጥይት ይተኩሳል፣ አሆ በል ይላል፣ እሸሸ ገዳሚ ይላል። ከዛ ወንዝ ላይ ስንደርስ እኔ ገባሁኝና ያ ታቦት ተብየው መሶብ ወርቁን ግልጥልጥ አደረኩ። ወደዛ ወረወርኩኝና ታቦት ተብየው መሶቡን ማለት ነው። ወደዛ ወረወርኩና እሱ የለበሰው ልብስ እኔ ለብሼው ለምን ብርድ ይመታኛል? እና ቅኔ አድርግ አሉኝ። አላረግም። ለዚህ ነው ለመሶብ ነው የማደርግ። አረ ምን ሆነህ ነው ይሉኛል። አላደርግም ብዬ ቀረሁ እና አንድ አይነት አይደለም የሚሸከሙት፣ እውነተኛ ታቦትም አይደለም። ቀጥል መርጌታ።
እዚህ አካባቢ እንደው በነገራችን ላይ እዚህ የረው ገበያ ምናልባት ይሄ ደጋው አካባቢ አለ ማርቆስ ምስራቅ ጎጃም አካባቢ ደገኞች ቅርቃሃ የሚባል እንጨት አለ እና ያንን ቅርቃሃ ለጽናት ማስቀመጫ ይሰሩታል።
ያ ያ እህ እህ
እና አንዱ ቄስ ያው ታቦት ስለሌለ እንግዲህ ታቦት ያው ቅድም እንዳሉ የመጣው ገበሬ ቤት ነው ያለ።
የለም
ይቺ ትንሿ እንጨት የተቀረጸችዋ ወርቅማ የለም እንደ ቄስ የሸጠው አብቅቷል።
ወርቅ ያለበት ከሆነ እንደውም አይወጣም። ጠፍቷል፣ እንደውም ጨርሾታል።
የለም ወርቅ የነበረ በእነ አፄ ዘርዓ ያዕቆብ ዘመን አካባቢ የሚባል እንጂ አሁን
የሚባል ያ የሚባል
አሁን
የለም። አሁን እንዲያውም ራሱ እንትን የለም፣ ብር የለም፣ ናስ የለም።
ናስ የለም።
አሁን ያለ ይሄ የግራር እንጨት ነው። አሁን እንዲያውም የኮሶውን ላይ እያስገቡ ነው።
የሚጠርቡትን እኮ እኛ እናውቃቸዋለን።
ማርቆስ እናውቃቸዋል። እና ምን አለ ያችን ሰርቶ የጽናጽሏን ማስቀመጫ ይችላል ሻሽ አስቀምጦ ይሄዳል። እና ህዝቡ እየወደቀች ስትሄድ አይ አይ አንቺ ጥራር ሰው እየላጠ ድንች የድንች ልጣጭ እንደሚያስቀምጥብሽ ዛሬ ሰው ይሰግድልሻል አላሉ ቄሱ።
በዚህ ላይ እንደውም አንድ ነገር አንድ ተረክ አለ። አንድ ወደ ጌታ የመጡ ሰዎች እንደ እውነተኛ ሰዎች ነው የነገሩን እና የመርቆሬዎስ ታቦት ነው። እንግዲህ መቼም እነሱ ጌታ ኢየሱስ ክርስቶስ የሰጠው ማደሪያ አድርጎ ነው አይደል? የጽላቱ ማደሪያ አድርጎ ነው። ያም የተጻፈበት ሰሌዳ በሁለት በኩል የሚገለበጡ ነገሮች የተጻፈበት ነው እንጂ በሚካኤል ስም፣ በመርቆሬዎስ ስም፣ በጊዮርጊስ ስም የለም። ሲጀምር የዛ ሰዓት ጊዮርጊስ የለም። ጌታችን ኢየሱስ ታቦት የሰጠው አይደል? መርቆሬዎስም የሚባል ሰው የለም እስራኤል ውስጥ። እና አሁን አንድ ቀን አንድ ሴትዮ አንድ ካህን አሉና ልጆች ትምህርት ቤት ደርሰው ሲመጡ የሆነች ጣውላ ወድቃ ታገኛለች። እንግዲህ መቼም በሀገራችን እውነተኛ ታቦት እየመሰላቸው ሰዎች ይሰርቃሉ። ገብቶ ዋጋ የሚያወጣ
እንዲያው እሱ ላይ
ወርቅ እየመሰላቸው
መስሏቸው ወርቅ እየመሰላቸው
አንድ ጊዜ እሱ ላይ ልግባልህና እውነተኛ ታሪክ ስላመጣ ነው ስለ አነሳው ነው። እና አንድ ቤተክርስቲያን ሚካኤል ቤተክርስቲያን ነው። የሚካኤል ቤተክርስቲያን ቄሰ ገበዙ ሁለት ደብተራ ወንድሞች አሉት።
እነዚህ ሁለቱ ደፍተራ ወንድሞች ሁለቱም ጠንቋዮች ናቸው። ጠንቋይ ስለሆኑ ካህኑ ይሄ ቄሰ ገበዙ በእጃቸው ስላለ ምን ብለው ነገሩት? አንተ ቄሰ ገበዝ ነህ፣ ታቦቱን ጽላቱን ውስጡን ስለምታውቅ ያለውን ነገር ለኛ ስጠንና ይህንን ነገር
ይቅርታ ትንሽ ምክንያት ይቆረጥ።
እና ይሄ ወንድሞቹ ያንን ቄስ ይጠይቁታል። ያ ቄስ ምንድነው ያደረገው? የቤተክርስቲያኒቱ የሚካኤል ቤተክርስቲያን ታቦት ያለበትን ያውቋል። እና ታቦቱ የተቀመጠው ከየት ላይ ነው? ጉልላቱ ስር ነው። በመሰላል ነው ወጥተው ላይ ያስቀመጡት። በመሰላል ነው ወጥተው ማውረድን መስቀልም የሚችሉት። እነዚያ ተቀምጦ ያ ደብተራው ተነጋገረው፣ እኔ ሙስሊም አመጣልሃለሁ፣ ሙስሊም ስለሚገዛው በጣም ብዙ ብር ነው የሚያወጣ፣ ስለዚህ አንተም እኔም ዘራችንም ብዙ ነገር ላይ መድረስ እንችላለን ብሎ ተነጋግረው ፈጽመው በሌሊት የቤተ መቅደሱን የቅድስቱንም የቤተ መቅደሱንም በር ገንጥለው መሰላል ይዘው ገቡና ያን ያወጡታል። ያን ሲያወጡት መጀመሪያ ላይ ከሙስሊም ጋር ተነጋግረው ሙስሊሙ በፈለጉት ገንዘብ ሊገዛቸው ብዙ ጽላት ብዙ ታቦት ሊያመጡለት ተነጋግረዋል። ነገር ግን እነዚህ ደብተራዎች ቤተ መቅደስ ሌሊት ገብተው ያን ዘርፈው ወስደው በሌሊት ለሙስሊም ሲሰጡት ሙስሊሙ ሲያየው ምንም ወርቅ ቅብም አይደለም፣ ምንም አይደለም፣ ምንም የሚያውቀው ነገር ምንም ስለ ታቦት የሚገልጽ ነገር የለውም። የአካባቢ እንጨት ነው ያገኘዋል። የዚህ ማን አካባቢ ያለውን እንጨት ቆርጬ ቀለም ቀብቼ አስውቤ መሸጥ እችል የለ፣ እኔ እኮ ወርቅ ያለው መስሎኝ ነው። ስለዚህ ብትፈልጉ ሸለቆ፣ ብትፈልጉ መንገድ ላይ፣ ብትፈልጉ የፈለጋችሁ ቦታ ላይ መጣል ትችላላችሁ እንጂ አልገዛችሁም ይላቸዋል። ተመልሰው የት ያመጡታል? አገር ቤት ያመጡታል። ያን ታቦት ወስደው ቤተ መቅደስ ላይ ያስገቡት ሊያዙ ስለሆነ አሁን እየታስቀምጧል። ግለሰብ ቤት ሳሎኑ ላይ ቆፍሮ ውስጥ ላይ ታቦቱን አስቀመጠው። ህዝብ ማለት ነው። ታቦት ተሰረቀ ተብሎ ቄሱ በመደዳ ተይዞ እስር ቤት ገብቷል። አሁን ያ ታቦት ወይ አይፈርድ ወይ አይናገር፣ ተናገር ህዝቡ ታቦቱ ይፍረድ እያለ ይጮሃል። ህዝቡ ወደ በጸሎት ማለት ግን ታቦቱ ፍርድ የለም፣ ምንም ነገር የለም፣ ምንም ነገር የለም። በዚህ የተነሳ ብዙ
ሲሰረቅ ያልጮኸ ሲሰረቅ ራሱን ያላዳነ ኋላ ጸሎት ሊመልስ ነው።
የእስራኤልን ታቦት እኮ ስናየው ስናጠናው ለምሳሌ ኦዛ ሲነካው አቃጥሎ ቀስፎታል። የኛ ታቦት አንደኛ መጀመሪያም ላይ ታቦት ሲደረግ ሲጠረብ እንትን አይደለም ማለት ሰዎቹ ጠራቢዎቹም ተጠራቢውም ለምሳሌ ውዳሴ ማርያም ላይ እኮ ምን እኛ እንጨት ነው ለማለት ባናፍር ጥሩ ነው። ዘግቡርም ዘይነቅዝ ይትሜሰለነ ዘእግዚአብሔር ቃል፣ ይሄ ውዳሴ ማርያም ጸሐፊ የጻፈው ነው። ከማይነቅዝ እንጨት ወይም ከግራር እንጨት ታቦትን ስራልኝ ያለው ሙሴን ብለን የምንተረጉመው ነው። ግን ይህን ትርጉም ደግሞ ወስደን አንቲ ውእቱ ዕፅ ዘርዓ ያዕቆብ እንደገና ደግሞ ቅድም መርጌታ ያለው መሶበ ወርቅ አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ እያልን በቅዳሴ እንትን የምንለው ሁሉን ነገር ለማርያም ነው የሰጠን። እና ስለ ታቦት ስናነሳ በነገራችን ላይ ሙሉ በሙሉ በድፍረት መናገር የምንችለው በዚች ሀገር ላይ ትልቁ ስህተት እየተሰራ ያለው የታቦት ጉዳይ። ታቦት የሚባል የለም። ትርጉሙንም በሉት አሰራሩንም በሉት አሸካከሙንም በሉት በቃ ምኑን ልበላችሁ። ለምሳሌ አራት ቄስ ነው የሚሸከመው ያኛውን ታቦት። አራት ቄስ መሎጊያ አለው፣ ሁለት መሎጊያ በዛኛው መሎጊያ አለ፣ በዚህ መሎጊያ አለ።
አዎ የብሉይ ኪዳን
አራት ቀለበቶች አሉ። እንደገና በላዩ ላይ የስርየት መክደኛ አለ፣ ሁለት ኪሩቦች የተሳሉበት፣ ሁለቱም እንደዚህ ብለው እርስ በርሳቸው አይተያዩም። በዛ እግዚአብሔር ክብር ይመጣል ነው። ይሄኛው አንድ ቄስ ከፈለገ ታቦት እንኳ ብንለው ታቦት አይደለም። ለምሳሌ አንድ ወጥ የሆነ ወንበር ታቦት ነው ካልን ተሳስተናል። ለምን ታቦት ማደሪያ ነው ትርጉሙ ካለን እንግዲያስ ወይ ወንበርና ወንበር አንድ ጎድጎድ ያለ እንጨት ጠርበን ያን ወንበር ገጥመን ካልሆነ እንደዛ ብናደርገው ታቦት ነው ብለን የሚያድርበት ካለ ቅድም እንዳልነው ሁለት የድንጋይ ጽላቶች አሉ። የድንጋይ ጽላቶችን ሙሴን ነው እግዚአብሔር ጥረብ ያለው። ከዛ በኋላ አስርቱ ቃላት ለተጽፋ በአጻቢሁ ለእግዚአብሔር ይላል።
ባጻሪ
በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ወይም ትእዛዛት የሚባሉት ያለበት እግዚአብሔር ሙሴን አዝዞት ከተራራው ይዞት የወረደ ሁለቱ የድንጋይ ጽላቶች ያሉበት የዛ ማደሪያ ነው። ስለዚህ ታቦትም ያሰኘው ለዛ ነው፣ ባዶውን አይደለም። ባዶውን ከሆነ ታቦት መሆኑ ራሱ አንዳንድ ጊዜ በኋላ እንመጣበታለን እንጂ ስለ ቤተክርስቲያንም እኮ ታሪኩ በጣም የተዛባ እኮ ነው። ቤተክርስቲያን የሚለው ራሱ እኮ እዚህ ጋር የተያያዘ ነው። ለዚህ እኮ ነው የእኛን መቅደስነት የእኛን ታቦትነት የእግዚአብሔር ማደሪያ መሆናችንን ያሳተ ይሄ አሁን ያለው ኮልኮሌ ይሄ ጥራቢ እንጨት ነው። እኔ ደፍሬ ነው የምናገር። ለምን ሲባል ምንም ለህዝብ የማይጠቅም ነው። ቅድም ያሉት ነገር አለ። ይቺ ጥራሯ እኛ ሀገር ቀለም ሻሽ ትባላለች።
ቀለንጀ ያ ጎጃም
ቀለም ሻሽ የምትባል እንትን አለች እና አሰራሯ ታች ቂጧ ላይ ክፍት አለች እና ሲሸከማት በጣም ነው የምታምረው።
በጣም ታምራለች፣ ታስገባለች።
ውይ ታቦት ሲላል ሰው እና እናውቅበታለን። እና ቄስ በነገራችን ላይ ቄስ በታቦት አያምንም።
ቄስ ትክክል።
በመሰረቱ እኮ መሪ አሁን እንዳልከው ቄሶች እኮ አብረው አንድ ጊዜ እንትን ብለው ተሸክመው ታቦቱ አልሰደኛ ላይ ይላሉ አይደል?
ያው እግዚአብሔር ምስክር ቄስ በታቦት አያምንም።
ወደ እሱ እንመጣለን።
ሊበሉ ሲፈልጉ
ወደ እሱ እየመጣ
ቆይ ወደ እሱ እንመጣለን።
አንዴ የጀመርኩት አለ ቅድም ያን ጨርሰው የመርቆሬዎስ እና ልጆች ትምህርት ቤት ሄደው ሲመጡ ሁለት ቆነጃጅት ልጆች መንገድ ላይ ወድቃ ያገኛሉ የሆነች እንጨት
እንጨት ወይም ጥራቢ እንጨት ማለት
እየተጠረበች፣ ጥራቢ ማለት ጣውላ ጥሩ የሽንኩርት የለሰለሰች።
እየተጠረበች የለሰለሰች በደንብ
ከዛ ማን ረስቷት ነው ይችን እንደው ብለው ልጆቹ ይዘው መጥተው ለእናታቸው ሰጧት። እናታቸው ደግሞ በቃ ጥሩ ሽንኩርት መክተፍ ያገኘው ብለው በእሷ ሽንኩርት እየከተፉ ወጣቸውን ይሰራሉ። እና ደስ ትላለች፣ ያው መቼም ለስልሳለች። እና አንድ ቀን ድንገት ቄሱ ጸበል ሊረጩ ይላሉ። እንዲህ ብለው ሲያዋት መቼም እሳቸው ያውቃሉ፣ ህዝቡ ነው የማያውቅ እንጂ መርቆሬ እንዲህ ብለው ደግሞ ታቦቱ ጠፍቷል ተብሎ እንግዲህ ይሄን ነገር ወስደው ዋጋ ላወጣላቸው ሲል ቅድም መርጌታ መላክ እንዳለው ዋጋ ላወጣቸው ልጆች ሲሉ መንገድ ላይ ጥለውት ነው እንግዲህ አሁን ዋጋ ያወጣል መስሏቸው ወደ ሲያዩት እንጨት ሲሆን ይጥሉታል።
ያውቋታል፣ ኬዟን ያውቋታል፣
በቃ ምንም ጠቃሚ ነገር ስላይደለም ማለት ሰው እንዳይገረፍ ስለሚፈልጉ ነው እንደዚህ የሚያደርጉ።
ምክንያቱም ከተያዝክ ትገረፋለህ።
አይደለም ሌላው ሰው በዛ እየተሰቃየ ነዋ። ጥቅም ላናገኝ ከንቱ ለምን ይሰቃያል ብለው ወስደው ሲጥሉት ሲገኝ በክብር ገባ ብለው ልብስ አልብሰው ይወስዱታል አውቀው። ግን ያ ሳይሆን ተማሪዎች ቀድሞ አገኙት ያንን ነገር ሰዎች ወድቀው ሲያገኙ ካንስ ሲያገኙ እና ሲጠርቡት ትክ ብለው ሲያዩ ቄሱ ጠላቸውን እየጠጡ ምንድን ነች እሷ ሲሏት፣ አይ ሽንኩርት ማን ልጆች ናቸው ወድቀው ያ የት መንገድ ላይ እንደው ወድቃ አግኝታ አምጥተውልኝ ይኸው ሽንኩርት እየከተፉባት ደስ ትላለች ምናምን እስኪ አምጫት ይሉና ሲያዋት ዝጽላት ዘደብረ ከሌ ዘቅዱስ መርቆሬዎስ ይላል ተጽፎበት። ድንግጥ ይሉና ከዛ በይ ዝም በይ ለማንም እንዳትናገር፣ ይህ እኮ የመርቆሬዎስ ነው የጠፋው ባለፈው እኛ ስትከትፊበት መርቆሬዎስ እኮ ነው ይሏታል።
ነው። ሽንኩርት ስከትፍበት የኖረው
ታቦቱ ጠፋ የተባለው ይሄ ነው ወይኔ ወይኔ ብለው እንግዲህ ሴትዮዋ የድሮ ሰው ናቸው። በልባቸው እንትን ቢሉ እንትን ብለው ከዛ ቄስዬ ተሸክመው ጠላቸውን ይዘው ቆይተው በእንትናቸው ይዘው ለማንም እንዳትናገሪ ብለው በኪሳቸው ይዘው ሄደው ጥሩምባ ነፍተው ታቦቱ ተገኘ ብለው በግ አሳርደው ድግስ ደግሰው በልተው ሲያበቁ ልጆቹ
በጋ አሳርደው በደም ነክሰው ደግሞ እንደ ባለ ጸር በደም ያነክሱታል። እንደ ባለ እንትን ነው ነጭ ደም ነው የሚሰሩት።
ልጆች እነዚህ ተማሪዎች የስምንተኛ ክፍል ተማሪዎች ሁለቱ መጡ ከትምህርት ቤት መጡና ሊከትፉ ሽንኩርት መክሰሳቸውን ሊሰሩ ሲፈልጉ ወዲያ ወዲህ ሲሉ እማዬ መክተፊያው የት ነው ምናምን ሲሏት፣ አረ ልጆች ነው የማቆዩ ምናምን ይላሉ።
ነጭ ደም
የት ነው? ዛሬ አባ መጥተው ነበር እናስ ስከትፍ አይተው መርቆሬዎስ ነው ብለው ወሰዱ። ሽንኩርት ከትበት ነው። ይህ ሽንኩርት እንከትበት ከነበረ መርቆሬዎስ ሁለተኛ እኛ ቤተክርስቲያን አለ ብለው እነዚህ ልጆች ሂደው ጌታን ተቀበሉ። እግዚአብሔር ይመስገን ጌታን እንዲቀበሉ ምክንያት ሆናቸው። ሴትዮዋን በዚህ አያይዘው ከልጆቻቸው ጋር ጌታን ተቀበሉ። እና ምንድን ነው እያልነው ያለ ነው? ህዝቡ እየተሸወደ ነው። በእውነት እዚህ ጋር አድምተን የምንናገረው አሁን እኛ ስለ ነገረ ድነት
አንዱ ማለት ነው። እዛ እንደው የሆነ ሰው ሲያወራ ምን አለ? ለምንድን ነው ታቦታት ለምሳሌ የብሉይ ኪዳኑ አልተራባም አንድ ነው፣ የአሁኑ ለምን ተራባ አልኩታል። መጽሐፍ ቅዱስ ለምን ተራባ? እንደው ይሄን ያለው እንደው ግልጾ ድንገረው ዶክተር ዘበነ ነው። አስቡ እንግዲህ የቤተ ክርስቲያን ራሱ ዶክተር ዘበነ ራሱ ምን አለ?
ምረታብም ሊሆን ይችላል።
ለምንድን ነው ሲባል ለምን መጽሐፍ ቅዱስ ተራባ? መጽሐፍ ቅዱስ ከተራባ ከተባዛ ብዙ ከሆነ ኮፒ እየሆነ ከበዛ ታቦት የማይበዛበት መንገድ ምንድን ነው?
መጽሐፍ ቅዱስ እኮ መልእክቱን ሳይለቅ እኮ ነው የተባዘው። መጽሐፍ ቅዱስ እኮ የተጻፈበትን መንፈስ ሳይለቅ እዛ ጋር የጻፉ ሰዎች ዛሬም ያ መልእክት እኛ ጋር መጥቶ ያዳነን እኔና እናንተ እኮ አንድንም ነበር መጽሐፍ ቅዱስ ባይኖር
እሺ
እውነት ነው።
እሺ ወደ እንትኑ እንምጣና እንግዲህ የምትመለከቱን የብሉይ ኪዳን ታቦት ርዝመቱ 2 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል ከግራር እንጨት የተሰራ ከዛ ደግሞ በውጭና በውስጥ በወርቅ የተለበጠ በውስጡ ደግሞ አስርቱ ቃላት አስርቱ ትእዛዛት የተጻፉበት ሁለት ጽላቶች ያሉበት ወይም የተቀመጡበት ነው ታቦት የሚባለው።
የት እናገኝ ነበር?
ሁለት መሎጊያዎችን የሚሸከማል ያሉት መሸከሚያዎች ያሉት አራት ካህናቶች የሚሸከሙት ነው። ይህም ብቻም ሳይሆን ከንጹህ ወርቅ ብቻ የተሰራ ስሬት የስሬት መክደኛ የተባለ ያለው በሱ ላይ ደግሞ ሁለት ኪሩቤሎች ፊት ለፊት የሚተያዩ ከወርቅ ብቻ የተሰሩ ያሉበት ያም ቢሆን ደግሞ በሙሴ ልብ እንዳለ የተሰራ ሳይሆን በፈቃድ እግዚአብሔር የተሰራ ዓላማው የተነገረ እግዚአብሔር የሚናገርበት እግዚአብሔር የሚገኝበት ነው የብሉይ ኪዳን ታቦት ይላል። ምንም እንኳን ከግራር እንጨት ቢሰራ እስራኤላውያን ተሰብስበው የግራር እንጨት ቆርጠን እንስራ ያሉ ሳይሆን እግዚአብሔር ከግራር እንጨት ስሩ ብሎ የተሰራ መሆኑ የብሉይ ኪዳን ታቦት እናያለን። ያ እኛ ሀገር ሲመጣ ግን ካህናቶች በፍላጎታቸው ታቦት ብለው አንድ ክንድ ከስንዝር አስርቱ ትእዛዛት ያልተጻፈበት፣ ደግሜ እናገራለሁ፣ አስርቱ ትእዛዛት እንኳን ያልተጻፉበት አልፋ ወኦ ቤጣ የውጣ የሚል ጽሑፍ ያለበት፣ ቀጥሎ ደግሞ ስዕለ ስላሴ ላዩ ላይ ያለ፣ ቀጥሎ የድንግል ማርያም ስዕል ያለበት አንዳንዱ፣ ከዛ ቀጥሎ ታቦተ ገብርኤል ከሆነ የገብርኤል ታቦት፣ ከዛ ቀጥሎ ታቦቱን ደግሞ ስዕለት ያስገባው ዘወሃቦ ቄሰ ገበዝ እከሌ ወይም አቶ እከሌ ወይም ከበደ ተብሎ ሰጪው ስሙ ተጽፎበት የዘር ማንዘር ታቦት ተብሎ የነአባ እከሌ ታቦት ተብሎ የሚሰራ ታቦት ነው እኛ ሀገር ያለው። ስለዚህ ታቦት የሚባል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም። ደፍረን የምንናገረው ይሄንን ነው። የመጽሐፍ ቅዱስን ታቦት መልኩም ይዘቱም ዓላማውንም አይመስልም። እዚህ ውስጥ የተነገረውን ዓላማውን አይመስልም። አንደኛ የብሉይ ኪዳን ታቦት የእግዚአብሔር ታቦት እንጂ የሙሴ ታቦት አይደለም። የኢያሱ ታቦት አይደለም። የዳዊት ታቦት አይደለም። የሰሎሞን ታቦት አይደለም። አንድም በእስራኤል አባቶች ታሪክ የተዘከረ ታቦት የላቸውም። እስራኤላውያን አባቶቻችን ወይም ደግሞ የእስራኤል አባቶች ልበል ወይም እስራኤላውያን ብዙ ኃጢአት ሰርተዋል፣ ብዙ በደል በድለዋል። እግዚአብሔርን ያልበደሉበት በደል ምንድን ነው በመጽሐፍ ቅዱስ ውስጥ ካላችሁ ታቦት በማባዛት ግን በድለው አያውቁም። በብዙ ኃጢአት ተከሰዋል። ታቦት በማባዛት ኮፒ በማድረግ ከወይራ እንጨት በመስራት ከግራር የተባሉትን ምን አለ ከወይራ ብሰራው፣ ምን አለ ከዋንዛ ብሰራው፣ ምን አለ ከናስ ብሰራው ብለው ግን አንድም ቦታ ተከሰው አያውቁም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስራኤል ባልተከሰሰበት በደል ነው እየተከሰሰች ያለችው። ታቦት የማባዛት አባዜ ማለት አንድ ክንድ ከስንዝር አንዱ ከወይራ፣ አንዱ ከግራር፣ አንዱ ከዋንዛ፣ አንዱ ከምናምን ምን የወርቅ ታቦት የሚባል እኮ ብቻውንም የለም። የናስ ታቦትም የሚባል የለም። ይህንን በየመጻሕፍቶች ዘንድ ታገኙታላችሁ። አንድ ክንድ ከስንዝር አንድ ክንድ ከስንዝር መሆኑን ማንም ሰው ደግሞ ጠርቦ አምጥቶ ታቦት ብሎ መስጠት ስለተስሎ ለምሳሌ በሬ፣ ላም፣ ፍየል ለቤተ ክርስቲያን እንደሚሰጥ መሬት እንደሚሰጥ ታቦቱንም ከጓሮ ባህር ዛፉን ጠርቦ አምጥቶ ስለት ቢሰጥ ካህናቶች ባርከውት ታቦተ እከሌ ብለው ዘውሃቦ እከሌ ብለው እከሌ የሰጠው ታቦት ብለው ሲያስገቡት ታቦት ይሆናል እኛ ጋር። ስለዚህ እኛ እየተናገርን ያለነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የኛ ቤተክርስቲያን በስመ ታቦት ሐሰተኛ ታቦት ቀርጻለች። ይስሙን ችግር የለውም። የውሸት ታቦት ቀርጻለች። ለዛ ነው ውሸት ቢበዛ ምንድነው በአህያ አይጫንም የሚባለው፣ ወሬ ቢበዛ በአህያ በአቁማዳ አይጫንም እንደሚባለው እውነተኛ ታቦት እኮ ካለ አንዱ በቂ ነበረ። 50፣ 60፣ 100 ሺህ እኮ አያስፈልግም ነበር። በስመ ጻድቃን መሰየም አያስፈልግም ነበር። ስለዚህ የምትመለከቱን ወንድሞቻችን እህቶቻችን በትህትና ተረዱን።
በፍቅር ተረዱን። አሁን በጥምቀት የሚወጣው ታቦት አንደኛ መጽሐፍ ቅዱሳዊ ታቦት አይደለም የሚለውን እንያዝ። ሁለተኛ መነጋገር ያለብን የብሉይ ኪዳን ታቦት ቅድም የተናገርኩት ከክርስቶስ ጥምቀት ጋር ምን ግንኙነት አለው? ምን ታሪክ አለው? ስለዚህ የሚዘከረው የብሉይ ኪዳን ታቦት ነው ወይስ ኢየሱስ ነው? ጥምቀቱም ከሆነ እስኪ እዚህ ላይ መርጌታ ቀጸላ አድምተህ እንድትናገር ፈለገ። ማን ነው መዘከር ያለበት? በዓሉ የታቦቱ በዓል ነው ወይስ የኢየሱስ በዓል ነው? ይሄን እባካችሁ ቀጥል ቀጥል መርጌታ።
ስለዚህ ስለ ታቦት ነው አሁን እንግዲህ እየተነጋገርን ያለው። እስኪ በደንብ ተከታተሉ፣ እንናገራለን። ምንተ ትብል እግዚአብሔር መሐሪ ወተገድፈ በመልዕልተ ፍና ጽሌከ ሎተሪ ልበለው መሰል
እሰይ መልካም።
እንደ ተፋቀ ሎተሪ በየመንገዱ እየተጣለ እየተወረወረ ነው።
ድገመው እስኪ አንተ
ድገመው መልሰው። ሊቃውንት ስሙ እና የግዕዝ አዋቂዎች ስሙ ይሄን ቅኔ ቀስ ብለን
ምንተ ትብል እግዚአብሔር መሐሪ ወተገድፈ በመልዕልተ ፍና ጽሌከ ሎተሪ ልበለው። ይኸውላችሁ ምን ይላል? እግዚአብሔር አብ ሆይ መሐሪው እግዚአብሔር ምን ትላለህ? በአንተ ስም የተሰየመው ታቦት ሎተሪ በየመንገዱ እየተጣለ ነውና
እንደተፋቀ ሎተሪ በየመንገዱ እየተጣለ ነው እና ምን ትላለህ እግዚአብሔር?
ምን ትላለህ? የምትሰሙ ሰዎች ምን ትላላችሁ? የምታደምጡ ሰዎች ስለ ታቦት፣ ስለ ጽላት፣ ስለ ቃል ኪዳኑ፣ ስለ እስራኤል ለእስራኤል የተሰጠውን ቃል ኪዳን ስታስቡ የብሉይንም የሐዲሱንም ስትመለከቱት እናንተ የምታደምጡ፣ የምትሰሙ፣ የምትከታተሉ ሰዎች ስለ ታቦት ምን ትላላችሁ? ስለ ጽላት ምን ትላላችሁ? እንምጣና ቅድም ወንድሞች ሲናገሩ የተናገሩት ንግግር ታቦት በብዙ ስም ተሰይሟል። በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት፣ በመላእክት፣ በራሱ በእግዚአብሔር ስም ታቦት እየተሰየመ እየተቀረጸ በየሜዳው እየተተከለ ሰው እየሰገደለት ነው።
በመላእክት
ከዚህም አልፎ ከጻድቃን ከሰማዕታት ስም አልፎ ራሱ በመንድግ ስም በመንድግ የጊዮርጊስ ጽላት በመንድግ ሀብት የሚሰበስብ አስማት እየተጻፈበት በላዩ ላይ እየተደገመበት አስማት መተት ህቡዕ ስም የተሰወረ በጠንቋዮች የሚቀረጽ በጠንቋዮች እየተጻፈ ላዩ ላይ መስህብ ህዝብ የሚነግዱበት።
የጊዮርጊስ ጽላት
አንዳንዱ ቤተክርስቲያን ለምንድን ነው ድሃ የሆነው?
ይህን መርጌታ መላክ ያለውን ልናገረው። ታቦተ ገሲሶሙ ዕጣነ ወጊሮሙ ይላል። ባለፈው ነግሬያቸዋለሁ። ታቦት ገሰው ዕጣን አሳርገው የሚጠነቁሉ ጠንቋዮች አሉ። የእኛ ሀገር ታቦት እኮ የጠንቋይ መሳሪያ ሆኗል። የመተተኞች፣ የሟርተኞች።
እንዲሁም መርጌታ ሙሴ በዚህ ላይ እኮ የጊዮርጊስ ጽላት እኮ የጊዮርጊስ ጽላት እቤታቸው ውስጥ አስቀርጸው አስቀምጠው ለገበያ መርካቶ ላይ ያሉ
እንዴ አዎ፣ የግድ የግድ አለ
ሙስሊሞች በይበልጥ አሁን ይሄን የጊዮርጊስን ጽላት ሙስሊሞች በጣም ይፈልጉታል።
የጊዮርጊስን እንግዲህ ተመልከት፣ ሰይጣን በጊዮርጊስ ስም እየነገደ ማለት ነው።
ሰጋዲያን ማለት ነው።
ተጠርቦ መንዲግ ነው እሱ ሀብታም በደንብ እየታጠነለት ካህን ተቀጥሮለት ሄዶ የሚከፍተው የሚያየው እየታጠነለት ለገበያ በታላቅ ነገር የሚደረግበት።
ያ
አሁን ቱላዳን የሚለው ራሱ ከጊዮርጊስ ጋር የተገናኘ ቱላዳን ጋር የተያያዘ።
ስላለ ያው
ሰዎች ጧት ጧት እየሰገዱ እየተማጸኑ ጸሎት አድርሰው የሚደግሙትን ደግሞ በጓዳቸው ማለት ነው።
አዎ
ቤተክርስቲያን ሳይሄዱ ጓዳቸው ውስጥ ቤተ መቅደስ ሰርተው ካህን ቀጥረው ካህን ስለዚህ በመንድግ ዙሪያ ላይ በጥንቁልና በተለያየ ህቡዕ ስም ተጽፎ መስህብ አሁን ለምሳሌ የሰውን ሀብት የሚስብ የሚጎትት የሚያመጣ አምጾ ንዋይ ገንዘብ
ስለዚህ ከጥንቆላ ጋር የተያያዘ መንድግን ተክሎ መንድግ ማለት የሰውን የሚመነድግ ማለት አዎ
ሰላቢ
የሚሰበስብ ሰላቢ ማለት ነው።
ሰላቢ መንድግ።
በአማርኛ ሰላቢ።
ሰላቢ ነው። እና ምንድነው ሰዎች ብዙ ጊዜ የሚገርማችሁ ነገር አንድ ቤተክርስቲያን ድሃ ነው፣ አንድ ቤተክርስቲያን ደግሞ ገንዘቡ ስፍር ቁጥር ጠፍቶበት ቁጥር ራስ ቆጣሪ የሌለበት ቤተክርስቲያን አለ።
እንዲያውም ገብርኤል አሁን ላይ ፋሽን ነው ገንዘብ ስለሚያመጣ።
ፋሽን ነው። ለምንድን ነው ብትል ህዝብ እንዲነጉድ፣ ህዝብ እንዲሰበሰብ፣ ህዝብ ወደ እሱ ትኩረቱን እንዲያደርግ መስህብ አስማት ተጽፎበት ስለተሰጠ ነው።
ገብርኤል አርሴማ
ስለዚህ በታቦት ብቻ ከጻድቃንም ከሰማዕታትም ከደናግልም ከመላእክትም አልፎ በጥንቁልና ስም ራሱ አገር እየተዘረፈበት ያለ ጉዳይ ነው።
እግዚአብሔር አምላክ ይባርክህ። መርጌታ መልአክ ምን ተትብል እግዚአብሔር መሐሪ
ተገልፈ በመልዕልተ
መርጌታ ቀጸላ አብረህ በዚሁ እንድትናገር እኔ እንትን የምለው ምንድን ነው፣ ለመሆኑ እንደዚህ አይነት ታቦት አሁን ህዝቡ እንዲያዳምጥ፣ ለምሳሌ ዛሬ ቴክኖሎጂ በጣም ተራቋል። እስራኤል ሀገር ብዙ ኢትዮጵያውያን አሉ፣ እኛ ሀገር ብዙ እስራኤላውያን አሉ። ለመሆኑ እኛ ሀገር 44 ሆኖ ከ44 በልጦ አሁን ወደ 50 እየገባ ወደ 40 ምናምን እየገባ ነው። እስራኤል ሀገር አንድ ታቦት አለ ወይ?
እንደው በነገራችን ላይ ዛሬ ከሆነ ሰው ጋር እያወራሁ ነበር። ምንድን ነው እስራኤል ሀገር የሚኖሩት ኦርቶዶክሳውያን ለምንድን ነው ኢትዮጵያ ጽላት ጽላት እያላችሁ ስታሰቃዩ ኖራችሁ እስራኤል ሀገር ለምንድን ነው የማትልኩ የማታመጡ ሲባል፣ አይ መንግስት አይፈቅድም አይፈቀድም ተባለ። ግን ህዝቡ እያመፀ ወደ ሌላ ሊሄድ ሲል በኤክስፖርት አስነቆ በእውነት ይሄው ዛሬ በጆሮ የሰማሁት አንዱ
ኤክስፖርት ያደረጉት
ታቦት
እና ልክ ይሄ አለ አይደለ? አስቡት እንግዲህ እየተበረበረ ፖሊስ እያገላበጠው ዘበኛ እያገላበጠው እዛም ሲገባ እንግዲህ ውጮች በጣም ጠንቃቃ ናቸው።
ተበርብሮ
ምግብ ስትሆንም ቀምሰው ነው እያንዳንዷ ነገር ታይታ ነው።
እንጨት መሆኑ በደንብ ተረጋግጦ
አዎ እና እንጨት መሆኑ ምንም የማይጠቅም ለምንድን ነው ሲል ለምንድን ነው ሲባል ያው እንግዲህ ያለ አይደለ
ብረት ሰው እንዳያጠቃ ማለት ነው። ብረት ላይ ስለት ብረት
የኢትዮጵያ የእስራኤል ታቦት
እንደ ሙዚየም የሚያስቀምጡት ነው። እና ወስደው እዛ ሲደርሱ ታቦቱ መጣ ነው ተሰብሰቡ።
እሺ
አሁን ይሄ እንደዛ አድርጎ አስገቡታል።
ይገባል
እና ከዚህ የተነሳ ለልጁ በቃ ውሸት ነው አልኩኝ።
ጥያቄ
እንዲህ ዘበኛ አገራችን ትቀስፋለህ፣ ታቦት ይቀስፋል፣ ይገላል እየተባለ ግን የማይቀስፍ የማይገል ይህ እኮ የሚገርመኝ ህዝቡ ይጠብቃል ተብሎ ታቦት ያምናል፣ ግን ዘበኛ ይቀጠርለታል። አያሳዝንም?
ከባድ ነው።
ማለት ይጠብቃል ነው ለህዝቡ የሚነገረው። ታቦት ጠባቂ ደግሞ ቄስ ገበዝ ይቀመጣል።
ዘበኛ ራሱ
ራሱን የማይጠብቅ ጠባቂ እንዴት አይነት ነገር
ዘበኛ በጠመንጃ እኮ ነው የሚጠበቀው። ክፍለ ሀገር እኮ ገጠር ላይ በክላሽ ቤተክርስቲያኑ ቤተ መቅደሱ ሌባ እንዳይገባ እኮ ዙሪያውን እኮ በጠመንጃ ነው የሚጠበቀው።
በክላሽ እና እዚህ ራሱ ሳይጠብቅ ፖሊስ እያቀነባበረ
አረ በጣም ቆንጆ። ሌላው እግዚአብሔር አምላክ ይባርካችሁ። ማለት እንግዲህ ታቦት ወደ ውጭ እኛ ኢትዮጵያውያን እንልካለን። እናንተ በውጭ ያላችሁን ቢኒያም
መቀበል ትችላላችሁ።
እዛው ጥረቡት፣ እኛ አንልክም፣ ደግሞ እንልካለን።
መርጌታ ላቋርጣችሁና ምናልባት አንዳንድ ሰዎች ቅር ሊላቸው ይችላል። ምክንያቱም ስንስቅ እኛ ምንስቀው አጋንንት ምን ያህል ምድራችን ላይ እየተጫወተ እንደሆነ፣ ህዝባችን ምን ያህል እንደጎዳው ክፉ ስራውን እያሰብን እኛ ረግጠነው ነው የምንስቅበት እንጂ ህዝባችን ላይ እያሾፍን አይደለም።
ያ አይደለም።
ይዳንልን ብለን ነው ጊዜ የምናጠፋው። እዚህ ጋር
ትክክል ትክክል።
ይዳንልን ህዝብ ሰይጣን አጎሳቅሎታል፣ ተጫውቶበታል እያልን ነው እንጂ እንደው ለማሾፍ ብለን አይደለም እዚህ የተሰበሰብነው። ልንቀልድበት ህዝባችን ላይ አይደለም፣ ልንታደገው ነው። እንዲወጣ ከዛ ከተያዘበት እስራት ውስጥ እንዲወጣ። የሚገርም ነው አሁን እየነገራችሁ ነው ያለው። የሚገርም የሚገርም ታሪክ ነው። አንደኛ ጥምቀተ በዓል በዓሉ ከተከበረ ታቦት ኢየሱስም በስሙ ቤተክርስቲያን አለው፣ ታቦት አለው እሱ
ያ
መድኃኒዓለም ተብሎም ታቦት አለ። እነ ሚካኤል እነ ገብርኤል እነ ማርያም እነ አርሴማ ምን አገባቸው ነው ከሆነ
ሊጠመቁ ይሆናል።
ሌላስ ደግሞ ሌላ አንድ ማነሳው ጥያቄ ቅድም እናንተ ዳሰስ አድርጋችሁ አልፋችሁታልና ቤተክርስቲያኒቱ ሐዋርያዊት ከሆነች ሐዋርያዊት ነኝ ባይናት እንግዲህ ቀደምት ነኝ ጥንት ነኝ የጠዋት ነኝ ነው የምትለውና ሐዋርያዊት ከሆነች ታቦት አውጥታ ወንዝ ማሳደሩን ከየት ነው ያመጣችው? ሐዋርያት አድርገዋል ወይ? ታቦት አውጥተዋል ወይ? ወንዝ አሳድረዋል ወይ? ያወጡት ታቦት ነበረ። እንደገና ደግሞ ህዝቡን ሰብስበው ኑ ወንዝ ዳር ብለው ሰውንስ አጥምቀዋል ወይ? እና ወንዝ ዳር ከማሳደር አልፋ ሰዎችን ታጠምቃለች፣ ትረጫለች። መጽሐፍ በውሃ አጥምቁ እርጩ ብሏል ወይ? በውሃ በመጠመቅስ የሚመጣ ነገር ምንድን ነው? አሁን መጽሐፍ ቅዱስ ወደ መርጨት ደም ደርሳችኋል ነው የሚለው እና ያንን ማሳየት ሲገባ በውሃ መርጨቱ ትርጉሙ ምንድን ነው? እና ከየት ነው ይሄንን ትውፊት ያመጣችው? ይሄ መጽሐፍ ቅዱስ አይደለም መቼም። እና ይሄንን ብታብራሩ በጣም ደስ ይለኛል።
ጌታ ይባርካችሁ። ቀጥሉ፣ ጨዋታችሁን ቀጥሉ።
እሺ አንድ ዜማ ብለን እንግባ ማለት ተመልካቾቻችን እንዲያደምጡ እንዲሰሙ እስኪ አንድ ዜማ እናዚም ከአፍታ ቆይታ በኋላ እንደሚባለው ማለት ነው።
ሃሌሉያ ሃሌሉያ ሃሌሉያ።
ሰላም ቅዱሳን እንግዲህ ይመጣሉ ብለን እንጠብቃለን። ይኸው መጥተዋል፣ ይገባሉ።
ወነአምን በመንፈስ ቅዱስ እማርያም ዘተወልደ
የእግዚአብሔር የአምላካችን ስም የተባረከ ይሁን። መርጌታ ቀጽላ እስኪ አሁን በተነገረው ሐዋርያዊት ቤተክርስቲያን ከሆነች አባ ዮናስ የጠየቁት ጥያቄ ሐዋርያት ህዝቡን ሰብስበው በየዓመቱ በየወንዙ ያጠምቁ ነበር ወይ?
ዜማውን ጨምርበት።
ይረጩ ነበር ወይ? ይህን ከየት ነው ያመጣች? ይህን ትውፊት ከየት ነው የመጣ የሚል ጥያቄ ጠይቀዋል። እንግዲህ አጠር አጠር አድርገን ደግሞ ይህን እስኪ እንናገር። ከየት ነው የመጣው?
እንግዲህ ሐዋርያዊት ነኝ ካለች የሐዋርያትን አሰር የሐዋርያትን ፈለግ መከተል ነበረባት። ግን ያን እየተከተለች አይደለም። የሐዋርያትን ፈለግ ከመከተል ይልቅ የአይሁድን ፈለግ እየተከተለች፣ ምክንያቱም ስርዓቷ አጠቃላይ ስለ ታቦትም ስናነሳ እውነተኛ የሚሆን ውሸተኛ የሆነ ታቦት ስለ ታቦትም ስናነሳ አመጣሁት የምትለው ከእስራኤል ያው በባህል ውርርስ ስለመጣ ታቦት እኔም ተሳታፊ ነኝ ከታቦቱ ብላ እንግዲህ ስታስተምረን የታቦተ ጽዮን እያለች አክሱም አካባቢ እንግዲህ መጣለች ምናምን እያለች ስትሸውድ ስንቱን ህዝብ ስትሸውድ ኖረች። ብዙዎቹ አሁን በጣም ስማቸውን መጥቀሱ ጥሩ ባይሆንም ለማየት ታላላቅ ሰዎች ታቦተ ጽዮንን ማየት አለብን ብለው ቢሞክሩም እስካሁን ድረስ ታቦተ ጽዮንን በዓይኔ አየሁ የሚል ሰው አላገኘንም በእውነቱ። ነገር ግን ይሄ እኔ በጣም አንድ አሳዛኝ ነገር መናገር እፈልጋለሁ። እንደው ሌላውን ታሪክ ሌሎች ብትናገሩት የሰው ልጅ ክቡር ነው፣ በእግዚአብሔር መልክና ምሳሌ የተፈጠረ እግዚአብሔር በመልኩና በምሳሌው ስለፈጠረው ነው እግዚአብሔር ራሱ ወርዶ በመስቀል ተሰቅሎ ሞቶ ተሰቅሎ ያዳነ። እና አንድ እኔ ተወልጄ ባደኩበት አካባቢ አንድ ሱራ ኪዳነ ምሕረት የምትባል በሱራ ኪዳነ ምሕረት በኪዳነ ምሕረት ስም የተተከለች ቤተክርስቲያን አለች። አንድ ጊዜ አንድ ክስተት ተከሰተና በጣም አሁን የቅርብ ጊዜ ነገር ነው የምነግራችሁ። አንድ ዲያቆን ታቦት ይሸጣል እና ታቦት ይዘና ብለውት ወደ ባህር ዳር አካባቢ ይመስለኛል እንግዲህ ታቦቱን ይዞ ልጁ ሄዶ ያ ታቦት ታቦት ሳይሆን ሲቀር ያንን ታቦት ማታ ሲፈልጉት አድረው ቅድም ሲናገሩት እንደነበረው ትንሽ እንጨት ናት ነው የተባለው። ፖሊስም ሲያገላብጣት ነበረ። እና ይሄ ልጅ ዲያቆን ነው፣ ይቀድሳል። እንግዲህ አሁን ታቦት መሆኑን እንኳ እኔ አሁን ምስጢር ታያላችሁ ሲሉን በልጅነታችን እኔ ቶሎ ብዬ በጣም ምስጢር ለማየት በቤተ ክርስቲያን ዲቁና ከተቀበልን በኋላ ስርዓተ ምስጢር እናያለን። ምስጢር እናያለን ስንል በቃ ታቦት እንደማይ ነበረ ማምነው ነበር። ግን ምስጢር ሳይ ታቦት አይደለም ያየው፣ ቆርቤ ነው የወጣው እና ታቦቱን አላየሁትም። እና ከዛ በኋላ ይህ ልጅ ታቦት ምን እንደሆነ አላስተዋለም መሰል እንደው እንዳገኘ ይዞት ሄዷል። ወስዶ ተመልሶ አምጥቶ ጣለላቸው። ከዛ አንደኛው መሰከረበትና በጣም በሚዘገንንና በሚያሰቅቅ ሁኔታ ይህን ልጅ በመጥረቢያ በአንካሴ በጦር በሳንጃ ወግተው ገደሉት። ወደ 40 ሰዎች ናቸው ፍርድ የተፈረደባቸው። ይሄ የቅርብ ጊዜ ነገር ስለሆነ ተጨባጭ የሆነ ነገር ስለሆነ ነው። እኔ በጣም ያዘንኩት ልንገራችሁ። ከዛ እንጨትና ከዚህ በእግዚአብሔር መልክና ምሳሌ ከተፈጠረ ሰው የትኛው ይሻላል? የትኛው ነው ለእግዚአብሔር የሚገደው? የትኛው ሲጠፋ ነው እግዚአብሔር መፈለግ ያለበት የሚለውን ማየት አለብን። አዲጎ ተሳ ወተሳተ ነገደ ምንለው እኮ 99ኙን ትቶ አንዱን ፍለጋ ሄደ ነው አይደለም የሚለው ሰውን እንጂ እንጨት ፍለጋ አልሄደም ጌታችን።
አሜን። አሜን።
እንጨትማ እኮ ቢያድነን ኑሮ ያ አንድ ታቦት ነው። ቅድም ሁላችሁም ስትገልጡት የነበረ ያ ታቦት ስሙ የኪዳን ታቦት ነው። ታቦተ ጽዮን የሚል ስም የለው፣ ማየት ይቻላል። ጽዮን የጽዮን ተራሮች ዲበ አድባረ ጽዮን ይላል እንጂ ዲበ አድባረ ጽዮን ታቦታት እና ታቦት የሚባለው የኪዳን ታቦት ነው። ይህ የኪዳን ታቦት የማይባዛ ኮፒ የማይደረግ አንድ ነው። ከአንድ ቦታ ይቀመጣል። ሰዎች ግን ወደዛ ሄደው ኃጢአታቸውን ንስሐ ምናምን ምናምን ይገባሉ። እንግዲህ ያ የመስዋዕት ስርዓትም ስላለበት እና ሊቀ ካህኑ ይገባል፣ እዛ ቀድሶ ይወጣል። ያም ሲወጣ በጣም ማለት ቀድሶ ይቅርታ በእኛ ጋር አባባል ነው። ቅዳሴ አስቀዳሽ ማለት አመስግኖ ይወጣል።
አመስግኖ እንደማለት ነው።
ከእግዚአብሔር ጋር ተነጋግሮ ይወጣል። እግዚአብሔር የሰጠውን መልእክት ተቀብሎ መጥቶ ለሕዝቡ ያፈሳል። ለምሳሌ አሮን የዚህ አገልጋይ ነው እና ይሄ ታቦት የኪዳን ታቦት ነው። አንድ ታቦት ነው። እሱም ደግሞ የተስፋው ኪዳን እግዚአብሔር የገባው ኪዳን የሚፈጸምበት ከመስመሩ አንዱ መስመር ታቦት ነው። ይህን ታቦት ተከትሎ መጥቶ ነው ጌታችን ኢየሱስ ክርስቶስ እኮ መጣና ይህንን ቤተ መቅደስ አፍርሼ በሶስተኛው ቀን እሰራዋለሁ ሲል አንድ ነገር የሚፈርስ አለ ማለት ነው። ታቦቱ ብቻ ሳይሆን ቤተ መቅደሱ ኤርሚያስ ነግሮናል። በነገራችን ላይ ኤርሚያስ 3:16 ያው አንዳንዶቹ ሌላ ትርጉም ቢሰጡትም አይፈልጉትም፣ ከእንግዲህ ወዲያ አይሹትም ምናምን ቃል ኪዳን ታቦት የታለ ብለው አንደኛ ከእንትናቸው ነው ያወጣው። እስራኤል አሁን ታቦት ስለ ታቦት ብትጠይቃቸው አላውቅልህም ነው የሚሉ፣ እንትንም የላቸውም። እኛንም እየቆሰቆስን ታቦታቸው እዚህ አለች፣ ጽዮን የምትባል ታቦት አለች ከእስራኤል ነው የመጣች እያልን ነገር እየጫርነን እሳት እየጫርነን ያለን እኛ ነን። እና ይሄ ታቦት አሁን ተበራክቷል።
እሱ ላይ አንድ ነገር ልግባልህና አባ ዮናስ የጠየቁት ጥያቄ አለ። ያ ጥያቄ ምንድነው? ይሄ የጥምቀት ስርዓት የታቦት መንሸራሸር ወደ ወንዝ መውረድ መቼ ነው የመጣው? ፍንጭ ልስጥ ብዬ ነው። በ325 አካባቢ ሰለስቱ ምዕት ጥምቀትን እንደወሰኑ ይናገርና ከዚያም በኋላ ታቦታትን ግን ይሄ የታቦት መባዛት ታቦታት ወደ ወንዝ እንዲወርዱ ግን አባቶች ይናገሩ በሃይማኖት አበው ስንመጣ ማለት ነው። ሃይማኖት አበው ላይ ስንመጣ ጥምቀት ይነሳል። የኢየሱስ ክርስቶስን ጥምቀት ይናገሩና ይሄ ጥምቀት በቤተክርስቲያን ተፈጻሚነት እንዳለው ወስነዋል። ፍንጭ አለ እዚያ ጋር። ግን ስለ ታቦት መባዛትና ስለ ታቦት እንዲሁ ከዓመት ወደ ዓመት እየበዛ እየጨመረ ከትውልድ ወደ ትውልድ ሲተላለፍ እንደዚህ እየበዛ እንዲመጣ ግን እዚያ ላይ የምናየው ውሳኔ የለም። ግን ዋና ነገር ግን ጥምቀት ጋር ተከትሎ የመጣ ነገር ይሄ ስለሆነ የጠየቁት ጥያቄ ይህንን ከየት ነው ያመጣችው የሚለውን ጥያቄ ነው።
ከየት ነው ያመጣችው የሚል ጥያቄ እኮ ሊያስነሳ አይችልም። ይህ ጉዳይ ይሁትላችሁ። በጣም የሚገርማችሁ ለምሳሌ ላንሳለ የአርሴማ ታቦት ከየት ነው የመጣው? ከየትኛው ታሪክ ነው የተነሳው? ልትነግረኝ ትችላለህ? አትችልም። ታሪክ የላትም እኮ። የሚካኤል ታቦት ከየት ነው የመጣ? ሚካኤልንስ እንትና ምኒልክና ማነው የሰሎሞን ልጅ ምናምን ብለው አንዳንድ የሚያጠጋጉት ነገር አለ። እሱም ታቦት ምናምን ይዞ አልመጣም። እኔ የምለው እሺ ጥሩ ነው። አሁን አባ ዮናስ ወዳነሱት ጥያቄ ስገባ ታቦታቱ ተበራክተዋል። Copy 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 copy። በነገራችን ኮፒ ሳይሆን አንድ እንጨት አንድ እንጨት አንድ እንጨት እየተጠረበ ነው እየተባዛ የመጣው እንጂ አንዱ እንጨት እየተቆረሰ አይደለም። የሚካኤል እንጨት ተቆርሶ ለአርሴማ አልሆነ፣ የአርሴማ ተቆርሶ ለማርያም አልሆነ፣ የማርያም ተቆርሶ ለኪዳነ ምሕረት። በነገራችን ላይ ተመሳሳይ ነው ኪዳነ ምሕረት ማርያም እና የገብርኤልም እንዲሁ በቃ ሌሎቹም በዝተዋል። አሁን 44 ነው አይደለም? ያን 44 አይደለም ከ100 በላይ ነው።
ይበልጣል። የጎንደሮች ናቸው።
እኛ ስለማንቆጥር ነው።
እነ ወለተ ጴጥሮስ ምናምን እነዚህ እና አርሴማ
ምን የሌላል አሁን ዘርዓ ያዕቆብ እኮ ደብረ ብርሃን አፄ ዘርዓ ያዕቆብ እኮ ደብረ ብርሃን ላይ ተቀርጾላቸዋል እኮ።
የያሬድ ድሮ የለም ነበር። አሁን
ያሬድ አሁን ተቀርጾ ያሬድ ደግሞ ዋናው የማህበረ ቅዱሳን ዋና እንትን የያሬድ ታቦት ነው።
እኛ ሀገር ደግሞ እዛ ዲማ አካባቢ አንድ ሰውዬ ጾም ጸሎት ያዘ ዋሻ ውስጥ ገብቶ ሲወጣ ያው ረሃብ ጠኔ ይዞት ያው ትክክል ነው። በእርግጥ መጾም መጸለዩን እንትን አንልም፣ ግን ዋሻ ውስጥ ሱባኤ ይዞ ሰንብቶ ሲወጣ ያው እንግዲህ የአመጋገብ system አለ። ለምን በዘመናዊ ዓለም ውስጥ 10 ቀን ስትጾም፣ 20 ቀን ስትጾም፣ 40 ቀን ስትጾም ስትወጣ የምትበላው አለ የዲማው።
አዎ የዲማውም ማለት ነው።
እሱ ዋሻ ውስጥ ሰንብቶ ሲወጣ ምግብ ሲበላ ተላጠፈና ከአንጀቱ ጋር ሞተ። ሰማዕት ነው አሉና ከዛ በኋላ ጽላት ቀረጹለት ለሰው።
አሁን ይሄ ከ44ቱ ጋር አልተመደበም። ይሄ ሰውዬ የዲማው አዎ የዲማው ደብረ ወርቅም አለ።
ይሄ ሰውዬ እንግዲህ ግን አለው። አዎ
ደብረ ወርቅ ራሱ ደገኛ ነው ሰውዬው፣ ዘሩ ተጠንቶ አውቅቷል።
እኔ የምለው ግን እንደው አንድ ነገር የምለው ማለት ነው። አሁን ከየት መጣ ኦርቶዶክሳዊነት ምናምን የሚለው ማለት ነው። አንድ ዶክተር ዘሎ ዝም ብሎ አንዱ ገበሬ ዶክተር ነኝ ስላለ አንቀበል። መርፌ ይወጋል አይወጋም? የት ላይ ነው የሚወጋው? አንድ እዛ ወደ ገጠር አንድ እዚህ አርያም አውሉ ተብለው መርጌቶች ተሰብስበው ምንም አያውቁም ስለ አርያም። እና ምን አሉ? የቁስቋምን አቡን፣ የጊዮርጊስን አቡን፣ የአርባዕቱ እንስሳ አቡን መቱን ይላሉ።
ደበላልቀው
አያውቁትም፣ አደበላለቅ።
ቀላቅለው
እኔ እኮ ዛሬ ለምሳሌ ቅድም መርጌታ መላክ አንስቶታል። ወረደ ወልድም ሰማያት ውስተ ምጥማቃት አለ። ከሰማያት ወልድ ወደ መጠመቂያው ወደ ዮርዳኖስ ወረደ አለ።
ወደ
ይህ አንድ ስህተት። አርሴማንም ሲያወጡ ወረደ ወልድ፣ ወልድ ወረደ። እንዴት ለምን አርሴማ ይሉ? ሚካኤልንም ሲያወርዱ ወልድ ወረደ። ይሄንን የምትል ቤተክርስቲያን ለምሳሌ እንግዲህ ወልድ ነው ወደ ዮርዳኖስ ሄደ እያለች ግን አርሴማን የምታወርድ፣ ገብርኤልን የምታወርድ፣ ሚካኤልን የምታወርድ፣ ማርያምን የምታወርድ፣ ኪዳነ ምሕረትን የምታወርድ፣ በእሷ ቤት ኪዳነ ምሕረትና ማርያም አንድ አለ።
እሱን ከሰማይ የምታወርድ
ሁለት ጽላት አላት። ስለዚህ ይሄን የምታወርድ ቤተክርስቲያን ሐዋርያዊት ናት ማለት ኢየሱስ ክርስቶስ ምን አለ? ከመልካም እንጨት መልካም ፍሬ፣ ከክፉ ፍሬ ከክፉ ዛፍ ክፉ ፍሬ። ይሄ ከዝንብ ማለት አንጠብቅም፣ ከንብ ነው ማለት የምንጠብቀው። ስለዚህ ከስራቸው ነው የምንመረምራቸው። እንቀጥል። ለምሳሌ አቡኑ ላይ ስንመጣ እስመ ስማ ይቀውም ሎቱ አብ ናዛዚ በርእየተ ርግብ። አብ አለ እንግዲህ መጽሐፍ ቅዱስ መንፈስ ቅዱስ በርግብ አምሳል መጣ ይላል። ድጓው ደግሞ የጥምቀት ድጓ መንፈስ ቅዱስ አይደለም አብ ነው አለ። ይሄንን ስታዜም የምታድር ቤተክርስቲያን ኦርቶዶክሳዊ ናት ብትል ይሄ አይኑን ያፈጠጠ ክደት ነው።
እንዲያውም ምን መሰለህ መሪጌታ ኤልያስ፣ ምን መሰላቸው አሁን አባ ዮናስ አሁን ለጠየቁት ጥያቄ ቅድም አንድ ያልኩት ነገር አለ። ብዙ ጊዜ መልስ ለመስጠት ሞክረናል። እኛ የኛውን መልስ ሊሆነን የሚችለው ሐዋርያዊት ቤተክርስቲያን በመጽሐፍ ቅዱስ የተጠቀሰችዋ በሐዋርያት ላይ የተገለጸችዋ ቤተክርስቲያን ነች መልስ የምትሆነው አይደለም።
እውነት ነው
ወደዛም ወደየትም መጣን ምንም አናጠናንም ቴዎሎጂያውያንም ሆን እንዲሁ የተገለጠልንም ተናገር ሂደን ሂደን ቤተክርስቲያን ማለት ምንድን ነው? እዛው ሐዋርያት ስራ ላይ የተገለጠች ቤተክርስቲያን አለች። ጌታችን ኢየሱስ ክርስቶስ አንተ ቅዱሱ የእግዚአብሔር ልጅ ነህ ሲለው በማቴዎስ ወንጌል ምዕራፍ 11 ላይ 16 ላይ ቅዱሱ የእግዚአብሔር ልጅ ነህ አለው።
16 ላይ
ይህንን ስጋና ደም አልገለጠም። ወዲበ ዛቲ ኮኩ አነጻ ለቤተክርስቲያን፣ በዚህ አለት ላይ ቤተክርስቲያን ምን እላታለሁ እሰራታለሁ።
ወዲበ ዛቲ ኮኩ አንጻ ቤተክርስቲያን።
ምን አንተ ክርስቶስ የእግዚአብሔር ልጅ ነህ በሚለው ቃል ላይ ማለት ነው። አለቱ ክርስቶስ ነው። ይቺ ቤተክርስቲያን ሐዋርያት ስራ ምዕራፍ 1 ላይ ምዕራፍ 2 ላይ ተገልጻ እናያታለን። ይቺ የተገለጠችዋ ቤተክርስቲያን እየሰፋች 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 ስንመለከታት በመልእክታት ውስጥ ደን ራእይ ስናያት ሰባቱ አብያተ ክርስቲያናት ተብላ ተገልጣ እናያለን። ከዛም በላይ ሊሆኑ ይችላሉ። ቤተክርስቲያን በቤት ውስጥ ትኖራለች፣ በተለየ ቦታ ትኖራለች። ቤት ውስጥም አለች ቤተክርስቲያን።
እውነት ነው።
ቤት ውስጥ ለምሳሌ እነ አናሲሞስ እነ ቲቶ ቤት ውስጥ ነበረች ቤተክርስቲያን። የዮሐንስ ሶስተኛ ዮሐንስ ላይ ቤት ውስጥ ነበረች ቤተክርስቲያን።
በቤት ላለች ቤተክርስቲያን።
አዎ። እና ቤተክርስቲያን እንግዲህ የተገለጠችዋ ቤተክርስቲያን ይህንን ስትመስል አሁን ከየት መጣ ስንል እንግዲህ እየሰፋ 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 ሲሄድ አሁን በዓለም ላይ አንዳንድ ጊዜ የምንመለከተው ህንፃ ነው ቤተክርስቲያን አድርገን እኛ የምናየው። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ቅጥ ያጣ ነገር ነው የምናየው። በእውነት ምኑን እንዴት እንጨብጠው? ብዙ ቤተክርስቲያን እንድታደስ የሚፈልጉ ሰዎች መልስ ለመስጠት ሞክረው መልስ አጥተዋል። እኛም መልስ አጥተናል። አሁን ሊቅ ነን ብለን መልስ መስጠት አንችልም። ከየት እናመጣለን?
እኛም
ሰው እኮ ሊቅ የሚሆነው የሆነ ነገር አግኝቶ፣ ተፈላሳፊዎች እንኳን ማርስ ላይ ሄደው የሆነ ነገር ሲያገኙ በሱ ተመራምረው ነው መድኃኒት የሚቀምሙት እንጂ ከባዶ ነገር ምን ይገኛል? እኛ አሁን ምኑን ተመራምረን መልስ እንስጥ? በጣም ከባድ ነው። እኔ
አይ በነገራችን ላይ
እዚህ ላይ የምንመለከተው ነገር ሐዋርያዊት ቤተክርስቲያን ሙሉ በሙሉ የእግዚአብሔርን ቃል ሳትበርዝ ሳትሸቃቅጥ የተቀበለች ቤተክርስቲያን፣ በመጽሐፍ ቅዱስ የምትዳኝ፣ በመጽሐፍ ቅዱስ እውነተኛ መልእክት የምታስተላልፍ፣ ወንጌልን የማትሸቃቅጥ ቤተክርስቲያን ሐዋርያዊት ቤተክርስቲያን ነች። ሲቀጥል ወልድ የሚለውን ተጠቅማ ኢየሱስ ክርስቶስን ግን አዳኝ የሚለውን ትርጉም ራሱ አልቀበልም ብላ የምትገፈተር ቤተክርስቲያን ሐዋርያዊት ልትሆን አትችልም። ሐዋርያዊት ልትሆን የምትችለው ይህንን ስም ያለ መግፋት፣ ያለ ተቃውሞ፣ ያለ ትችት እሱ በቂ ነው ብላ በአራት ነጥብ ዘግታ ስትቀበለው፣ ሌላ ጎንዮሽ አበጅታ ሌላ መንገድ ፈጥራ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ያለውን ኢየሱስን ይህን ትታ ሌላ መንገድ የሄደች ቤተክርስቲያን ሐዋርያዊት ናት ልትባል አይገባትም። መዳኛዋ መጽሐፍ ቅዱስ ነው። መዳኛዋ ወንጌል ነው። መዳኛዋ ክርስቶስ ነው።
Yes, አሜን።
አሜን።
ስለዚህ ስለዚህ ሐዋርያዊት የሚለውን ትርጉም ለዚህ ቤተክርስቲያን ራሱ መስጠት ራሱ ከባድ ነው።
አዎ እንዲህ ነው። አዎ ልክ ነው፣ ልክ ነው። እኔም አልስማማም።
አዎ መርጌታ፣ አሁን እኛ ራሱ ወደዚህ ስንመጣ ለተጠየቅነው ጥያቄ መልስ አጥተን
Yes.
አይደለም። አሁን የሆነውን ለምሳሌ ታቦት ታቦት እንደሱ ፋሲለደስ
ወኢያሱ ታቦተ ማርያም ማርያም ጽዮን ታቦተ ታቦተ ፋሲለደስ ወኢያሱ ታቦተ ማርያምንና
እኛ ራሱ አሁን ለምሳሌ እኛ አሁን ዳነን ስንል፣ በክርስቶስ ኢየሱስ አመነን ስንል፣ የሕያው የእግዚአብሔር ቤተ መቅደስ ነን ስንል፣ ማደሪያዎች ነን ስንል፣ አንድ የሆነ ነገር ሰዎች ሲጠይቁን የበራልን ነገር አለ። በጥያቄ መካከል የሚበራ ነገር አለ። ሰው እኮ ራሱን ዘግቶ ነው እንጂ አባቶቻችን እኮ ለምሳሌ በቃ ፓትርያርክ ወላ ምናምን ብለው ጆሮአቸውን ከከፈቱ አንድ የሆነ ነገር ይገባቸዋል። ውስጣቸው ላይ የሚቀርላቸው ነገር አለ። ለምሳሌ እኔ ተጠይቄ ነው አሁን ግራ ቢገባኝ ነው፣ ግራ በተጋባሁበት ሰዓት ነው እውነትም ይሄ ነገር ወደ ማለቱ ሄድኩኝ። አሁን ለምሳሌ አባ ዮናስ የጠየቁት ጥያቄ ያን የሰዎችም የጠየቁን ጥያቄ ነው። የት ነበረ ሐዋርያት ጥምቀትን ሲያጠምቁ? ምናልባት በወንዝ አካባቢ ተሰብስበው ለመጀመሪያ ጊዜ የሆነ ዛፍ ስር ሆነው ተሰብስበው እያለ ያኔ በኢየሱስ ስም ምናምን ብለው እንትን ብለዋል።
በኢየሱስ ስም
ጥምቀቱ አለን ችግሩ። አሁን ጥምቀት ሲወርዱ ታቦት ይዘው ነው ወይ የወረዱ የሚለው ትልቅ ጥያቄ ነው መሆን ያለው። ታቦቱስ ማን ነው? ቅድም ያላችሁ በየዓመቱ ነው ወይ ጥምቀቱ?
በየዓመቱ ነው ወይ ያጠምቃል? አንድ ሰው አንድ ያጠምቃል፣ ከዛ በኋላ በቃ
በየጥር 11 ነው ወይ? ኤፌሶን 4 ላይ ሸርጥ ነው። ኤፌሶን 4:4 አንዲት ጥምቀት
አንዲት ጥምቀት
የኢትዮጵያው ጃንደረባ ተጠምቆ መጣ። በየዓመቱ ግን ጥምቀት አለ
የለም፣ ምንም የለም። እንደገና ደግሞ እኔ በጣም አድምተን መናገር ያለብን ታቦት ላይ ይሄ ታቦት የሚባል ወይ መቃጠል አለበት ወይ ደግሞ ተሰብስቦ የተባበሩት ታቦታት ማህበር ተብሎ በአንድ ሙዚየም መቀመጥ አለበት።
መጋለጥ አለበት፣ ለህዝብ መቀመጥም የለበትም። ሲቀመጥ ችግር አለ።
ይታይ። አይ በነገራችን ላይ ሙዚየም ላይ ጥሩ
ለህዝብ አውጥተን ህዝቡ ሲያሰግዳችሁ የነበረ ካህናቱ ታቦት ነው ብለው ሲያሰግዷችሁ የነበረ ይህ እንጨት ነው ተብሎ ለኢትዮጵያውያን ህዝብ ይፋ መነገር አለ።
መሪ አንድ ጊዜ ያሉ ማለት ነው እንደው አቡነ ጳውሎስ የሞቱት ማለት ነው። እና ጥያቄ ሲበዛባቸው እሳቸው ተፈላሳፊ ነበሩ።
እቃው ተመልሷል ያሉ ጊዜ ነው።
እና ሊቃውንት ተባሉ። ሊቃውንት ሰብስበው እባካችሁ እየተናቅን ነው፣ ኢትዮጵያ ጣዖት አምላኪ እየተባለች ነው።
እቃው ወደ ቤቱ
በሙሉ ይሄን ከክፍለ ሀገር ሁሉ ሰብስበን እንጨቱን ሙዚየም ላይ እናስቀምጥና ይሄ ከ14ኛው ክፍለ ዘመን እስከ 19ኛው ክፍለ ዘመን ኢትዮጵያን ሲገዛና ሲመለክ የነበረ ነው ብለን ለሙዚየም እናስቀምጠው፣ ምናልባት እንደ ቱሪስት መስህብ ሊሆን ይችላል አሉ። ግን እምቢ አለ ሊቃውንት። ምክንያቱም እንዴ አይታላል ታቦቷ ላይ ብለው ለምን በግ ካልታረደለት
በምን ይበላሉ? ከብት ካልታረደለት ታቦት ከሌለ እኮ ህዝቡ ራሱ መያዛችን።
አንዳንድ እኮ በጥይት ተኩስ ነው የሚገባ እምቢ ብሎ እምቢ አለ ተብሎ መንገድ ላይ ይቆማል።
እሱ ላይ እንመጣለን።
እንዲያው ቅድም አሁን መርጌታ ይጽሁ በዚሁ ይብራራ ተርጉሞ ማርያም ጽዮን ታቦተ ቃለ ጽድቅ ማለት አንቺ ማርያም ጽዮን ሆይ ጽዮን ነሽ፣ እንደገና ደግሞ ማርያም ነሽ። ማርያም ማነች? ጽዮን ነች አለና አንቺ ማርያም ጽዮን ሆይ ማርያም ጽዮን ታቦተ ቃለ ጽድቅ የጽድቅ ቃል ታቦት አንቺ ነሽ። የማንና የማን? የኢያሱና የፋሲለደስ የጎንደር ላይ የነገሱት የእነሱ ታቦታቸው አንቺ ማርያም ጽዮን ነሽ።
እኔ የምለው እንጂ አሁን ለምሳሌ የኢያሱና የፋሲለደስ ታቦት ማርያም ነው። የኖህ ታቦት ደግሞ ኢየሱስ ክርስቶስ መልካ ኢየሱስ ላይ ኢየሱስ ክርስቶስ ታቦት ይወስዱ ነው አይ የኖህ ታቦት ኢየሱስ ነው።
ይላል።
የፋሲለደስና የኢያሱ ደግሞ
ሲጀመር በኖህ ጊዜ እኮ እንደውም ታቦት አልነበረም። ዝም ብለው ነው እንጂ እነሱ
መርከቧ ሊሉ እንደሆነ
እንደሱ ሊያደርጉ ነው እንጂ በኖህ ጊዜ ታቦት አልተቀረጸም።
በእርግጥ ይኸውልህ እነሱ አንዳንዴ ታቦት ሲሉ ደስ ሲላቸው ይችን ያደርጓታል፣ ይችን የምታክለዋል እብነ በረዷል። ደስ ሲላቸው ደግሞ ሳጥኑን ያደርጉታል። ደስ ሲላቸው ስንክሳሩን ያደርጉታል።
አሁን እንግዲህ ይህ መልስ የአባ ዮናስ ጥያቄ ወደ ቤተክርስቲያን እንኳን እናስተላልፍ።
የሚሰሙ ሰዎች ካሉ፣ ይህንን የሚከታተሉ ሰዎችም ካሉ ታቦት ሐዋርያት አውርደዋል ወይ?
መልካም
በየዓመቱ ሲያወርዱ ነበር ወይ? እናንተ አሁን የምትሸከሙት ታቦት እውነተኛ ታቦት ነው ወይ ብለው ምዕመናኑን ካህናትን እንዲጠይቁ እንጋብዛለን። ሌላ በዚሁ ጋር አያይዘን ከውጭ ሀገር የመጣ ውጭ ያለንን ሁሉ ተሸክመናል። እኛ ግብጾች አሁን ግብጽ ታቦት አለ እንዴ? አለ የለም? አለ
የለም።
የለም።
ግብጽ የለም። ዙሃል 12 ቀን የሚመለክ ዙሃል የሚባል ጣዖት አለ ሲባል ሰምቻለሁ። 12 ቀን የሚመለክ
በሚካኤል የተተከለ
በሚካኤል
በሚካኤል ስም። ከዛ እንደገና ያንን ጣዖት ሐዋርያት ወንጌል እየተሰበከ በነበረበት ሰዓት ያንን ጣዖት አስወግዶ ሐዋርያው እዚያ ጋር ቤተክርስቲያን ተከለበት ይባላል። ያንን ግብጾች ከዛ በኋላ ግብጾች ብልጥ ሲሆኑ ወደ ኢትዮጵያ ያዙሃል የሚባለውን ጣዖት እነሱ ጋር ቤተክርስቲያን ሲተከልበት ወንጌል ሲሰበክ ወደኛ ላኩና በጣዖት ስም እንዲመለክ አደረጉ። እንግዲህ የግብፅ ጫና አለብን ጊዜ ሁልጊዜ የምናውቀው ማለት ታሪክ እንደሚዘግበው መነሻ አለን እንመልስ ብንል ይህንን ተንኮለኛ ሰዎች ነገስታት ከውጭ ጋር ተገናኝተው ህዝቡን የገዙበት system ነው። ለምሳሌ ጋሻ መሬት የሚይዙት በታቦት ነው። ዛሬ በእውነት ለክፍፍላችን እኮ ምክንያት የድሮ ነገስታት እኮ አሉበት።
ለዘረኝነት።
አዎ ለዘረኝነት የሉበትም ብለን መደምሰስ የለብንም።
ታቦትም አለበት።
ታቦትም አለበት፣ የድሮ ነገስታትም አሉበት። በእውነት እኛ ዛሬ እኮ በዚህ በልጅነታችን መኖር በሀገራችን አቅቶን መውጣት መግባት አቅቶን መቼም ጌታ ባይደርስልን ኖሮ ዛሬ ይሄ ለተፈጠረው ችግር፣ አክሱም ላይ ለተፈጠረው ችግር፣ ላሊበላ ላይ ለተፈጠረው ችግር፣ ሸዋ ላይ ለተፈጠረው ችግር የድሮ ነገስታቶች ዛሬስ በብሔር በማንነት ነው ሰው የሚጣለው። የዛ ሰዓት ግን እንጨት አሸክመው ሂደው መሬት እየያዙ ያደረጉት ነገር ነው ዛሬ ለእኛ ጦስ ሆኖ ሀገሪቷን ወደ አኬልዳማ ያመጣት። ይህንን ትውልድ ሊጠይቅ ይገባል። መልስ ይመልሱልን። አሁን አባቶች መልስ ከሌላቸው ደግሞ ያስወጡና ምድሪቷም እንድትፈወስ ከደም መፋሰስ እንድትፈወስ ዛሬ ከዘረኝነት እንድትፈወስ። አዎ አጥፍተናል። ድሮ ነገስታቶች እንጨት ጠርበው አስመልከዋቸዋል። አሁን ይቅርታ ግን ወደ ኢየሱስ ተመለሱ፣ ዘረኝነት ይጥፋ ብለው ታቦቱን አውጥተው ይቅርታ እንዲጠይቁ ካህናቶች መልስ ካላቸው መልስ እንዲሰጡ ይህንን እንዲያው ጥያቄው ወደ እነሱ ቢተላለፍ ብዬ አስባለሁ።
መርጌታ ቀጸላ ያነሳውን የመጨረሻውን ሀሳብ ልናገርና እዚህ ካራ አካባቢ ላይ አንድ ካህናት ተሰብስቦ ታቦት ወስዶ ታቦት ነው ይልና ቤተክርስቲያን እየተመሰረተ ነው የአዲስ አበባ ዙሪያ ላይ እና ፖሊስ መጥቶ ተነሱ ሲላቸው ኡኡ ይላሉ። ታቦት ተደፈረ። ዛሬም የመሬት ወረራው አለ በታቦት ስም ዛሬም አለ። እውነት ለመናገር ወንጀል ነው። በመንፈሳዊነት ስበብ መሬት መውረር ከድሮ ጀምሮ የመጣ አሁንም ያለ ያለ ሕግ ያለ ፈቃድ ህዝቡን አመፅ እያስነሱበት ያለ መሆኑን በአዲስ አበባ ዙሪያ ላይ ያሉ አብያተ ክርስቲያናት ወይም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያዎች ሕያው ምስክሮች ናቸው። እዚህ ካራ አካባቢ ላይ በቅርብ ጊዜ የሆነው ፖሊስ ያስነሳቸው ዲያቆኑ ገብቶ ኡኡ ያለው ቤተ መቅደስ ውስጥ ይሄ የቅርብ ጊዜ ታሪክ ማለት ነው። እንደዚህ ያለ ግን ወደ እንትን እንምጣና ወደ መነሻችን እንምጣና አባ ዮናስ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ነኝ የምትልባቸውን እንደው ዋና ዋና ነጥቦችን ጥቂቶችን ላንሳ። አንደኛው እነ ማቴዎስ ናቸው ቤተክርስቲያኗን የመሰረቷት የሚል እምነት ስላላት ነው። ማቴዎስ መጥቶ ኢትዮጵያ ውስጥ ሰብኮ ነበረ የሚል እምነት ስላላት ነው። ይሄ ውሸት ነው። ማቴዎስ መጥቶ ኢትዮጵያ ውስጥ አልሰበከም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተችው በ330 ዓመተ ምህረት ነው። ከዛ በፊት ኢትዮጵያውያን አህዛባዊ ልምምድ የነበራቸው አህዛባዊ ልምምድ ያለ ኢትዮጵያውያን ነን። ካሉም ደግሞ ፈላሻ እስራኤሎች የሚባሉት ናቸው ያሉት ስደተኛ እስራኤሎች ማለት ነው። በ330 ዓመተ ምህረት ግን በአባ ፍሬምናጦስ አማካኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመሰረተች። የተመሰረተችው ደግሞ ከግብጽ ቤተክርስቲያን ነው። አባ ፍሬምናጦስ ግብፃዊ አይደለም። ወንጌል ከሰበከ በኋላ ግን ወደ ግብጽ ሄዷል። ወንጌል ተመሰረተ፣ ቤተክርስቲያን ተመሰረተች። የተሰበከው ወንጌል ነው ብለን እናምናለን። ቤተክርስቲያኒቱ በንጹህ ወንጌል ላይ ነው የተመሰረተችው። ይሄ ዝክንትሉ የመጣው የደብተራ የጠንቋይ አስማት የመሰለ ዝክንትሉ የመጣው በዓሉ የመጣው ግን ከ14ኛው መቶ ክፍለ ዘመን በኋላ ከንጉሠ ዘርዓ ያዕቆብ ዘመነ መንግስት ወዲህ ነው። ይሄ ደግሞ የ2000 ዓመት ታሪኬ በሚለው መጽሐፏ ላይ ጽፏለች፣ አስቀምጧለች። ስለ በዓላት አስቀምጠዋለች። የጥምቀት በዓል የመጣበት የተጀመረበት መቼ እንደተጀመረ ራሷ ቤተክርስቲያኗ የምታምነው አለ። ይሄ ኦርቶዶክሳውያን ወንድሞች ጥንት የሌለው ወይም ጥንትነት የሌለው ከመጀመሪያ ጀምሮ ያልነበረ በዓል መሆኑን እንመለከታለን። ሐዋርያዊት ነኝ የማለት በአፍ አይደለም፣ በግብር መሆን አለበት። ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል። ቃሌን ቃሉን ሰምቶ የማያደርግ ሰው አይደለም ተቋም፣ ሰውም ቢሆን እኮ በእግዚአብሔር ዘንድ የተጣለ ነው። ስለዚህ ቤተ ክርስቲያን ቃለ ወንጌልን ሳትጠብቅ፣ ትምህርተ ሐዋርያትን ሳትጠብቅ፣ የክርስቶስን አስተምሮ ሳትጠብቅ በየትኛው መንገድ ነው ሐዋርያዊት ቤተ ክርስቲያን የምትሆነው? እንዴ እኛ እኮ የሰው ድርሰት ስንማር ኖርን እንጂ ወንጌልን እኮ አልተማርንም። የትኛው መርጌታ የትኛው ቄስ ነው ቁጭ ብሎ መጽሐፍ ቅዱስን የሚያስተምር? በየትኛው መንገድ ነው ሐዋርያዊት የትኛው የአብነት ትምህርት ቤት ነው? እስኪ ሊቃውንትና ካህናት እስኪ ይናገሩ። የትኛው ጉባኤ ነው መጽሐፍ ቅዱስ የሚያስተምር? ዜማ ቤት ቢከድ የሰው ድርሰት የሚጀምረው እኮ አአትብ ገጽ ወኩለንታይ ከሚል ይጀምርላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና ጸሎተ ሃይማኖት የሰለስቱ ምዕት ናኩተከ ይልና ጥሩም ሆነ ድብልቅ ቅልቅል የሆነ የለማኝ ቁራሽ የመሰለ በደንብ ልናገረው እንደሱ አይነት ትምህርት ላይ የተማርነው ብስልም የሆነ ያልበሰለም ማለት ነው። ደረቅም ብስልም የሆነ ትምህርት ቅይጥ ያለ ድርሰት ነው የተማርነው። መጽሐፍ ቅዱስን መች ታስተምራለች ቤተክርስቲያናችን? የመጽሐፍ ቅዱስ ትምህርት ቤት አለ ከተባለ የአብነት ትምህርት ወይም የብሉይ ኪዳን እና የሐዲስ ኪዳን ትምህርት ተብሎ አንድም የሚባለው የውሸቱ ብዛት አዲስ ኪዳን ትምህርት ተብሎ የአዲስ ኪዳን መምህር ተብሎ አንድም የሚባለው የውሸቱን ብዛት ካስፈለገው ወደፊት እናቀርበዋለን። አንድምታ ምን እንደሆነ ብሉይ ኪዳንንም ሐዲስ ኪዳንም እናቀርባለን። የተቀላቀለው የውሸት ብዛት። ስለዚህ ቤተ ክርስቲያን ሐዋርያዊት ከሆነች ኢየሱስን ትስበክ፣ ትመለስ ወደ ጥንተ ነገሯ።
አሜን።
ነገሯ ዓላማችን እሱ ነው። ምክንያቱም ታቦት መስበክ አይደለም ዓላማችን። ለእስራኤሎችም አላዋጣቸውም አይደለም ለኛ አላዋጣቸውም ታቦት።
መርጌታ
አዲስ ኪዳን የምገባበት ዘመን ይመጣል ብሎ በነቢዩ ኤርሚያስ የተነገረ ከግብፅ ባወጣኋቸው ዘመን እንደገባሁት አይነት ኪዳን አይደለም። ሕጌን በልቦናቸው ላይ ጽፈዋለሁ። የእግዚአብሔር ስም የተባረከ ይሁን። ለእስራኤሎች እንኳን እንደዛ የተናገረ ማለት ድንጋዩ ላይ የተጻፈው ሕግ ሕይወት ስላልሰጣቸው ሕግ ወደ ክርስቶስ የሚያመጣ ሞግዚት ነው።
አሜን።
ስለዚህ በብሉይ ኪዳን የነበረው ታቦትን የምንዘክርበት አንዳችም ምክንያት የለንም። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ ወንጌል ሐዋርያዊት ነኝ ካለች ወደ ሐዋርያዊትነት ትምጣ፣ ትመለስ። ኢየሱስን ሐዋርያዊ አስተምሮ ማለት ኢየሱስን የሚሰብክ፣ ኢየሱስን የሚያስተምር፣ ስለ ኢየሱስ የሚወገር፣ ከክርስቶስ ፍቅር ማን ይለየናል የምትል ቤተክርስቲያን መሆን አለባት።
አሜን።
ታቦቱ ለይቷት፣ መቅደሱ ለይቷት፣ ካህን የሚለው ለይቷት፣ ሻሹ ለይቷት፣ ምን ያለየት አለ? ከክርስቶስ ፍቅር ማን ይለየናል እኮ ማለት አልቻለችም። ከማርያም ፍቅር ማን ይለየናል? ከታቦት ማን ይለየኛል? ከመቅደስ ማን ከሰው ስርዓት ማን ይለየኛል? ከድርሳን ማን ይለየኛል ነው። እሷ ምን ጉዱ ነው? ሄዳለች እኮ የለችም። ስለዚህ ከክርስቶስ ፍቅር ማን ይለየኛል ማለት አለባት። ትመለስ።
Yes.
ትመለስ ነው ያለው። ወደ ማን? ወደ ኢየሱስ።
አሜን።
እግዚአብሔር
ኢየሱስ ክርስቶስን ትስበክ ነው እያልን ያለ ነው። ስለዚህ የዝክንትሉ ታቦቱ ጥራቢው ጥርብራቢው አያድንም።
አሜን።
አያድንም። ለምሳሌ ታቦት የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምትሰሙት አንድ መረጃ፣ ግልጽ የሆነ መረጃ ልንገራችሁ። ጊዮርጊስ ቤተክርስቲያን ዞር ስትሉ ወደ መርካቶ ስትሄዱ ብረታ ብረት ላይ ያለላችሁ መንበሩ የሚባለው ታቦት የሚባለው፣ ይሄም ደግሞ አቡነ ጎርጎርዮስ የጻፉት መጽሐፍ ላይ አለ። ታቦቱ ማለት መንበሩ ነው፣ መንበሩ ማለት ያው ታቦቱ ነው ብለዋቸዋል። ስለዚህ የኢትዮጵያ ቤተክርስቲያን ታሪክ የሚለው መጽሐፍ ላይ አባ ጎርጎርዮስ የጻፉት መጽሐፍ ላይ አለላችሁ። ታቦት በሐዲስ ኪዳን የሚለው መጽሐፍ ላይ ደግሞ በዲያቆን ሄኖክ የተጻፈው መጽሐፍ ላይ አለላችሁ። ታቦት የሚባለው ምን አይነት እንደሆነ እዛ ላይ ታገኛላችሁ። የማህበረ ቅዱሳን መጽሔትም ላይ ደግሞ ሐመር የሚለው መጽሔት ላይ 1989 ዓመተ ምህረት የታተመ መጽሔት ላይ አለላችሁ። እሱ ላይም ታገኙታላችሁ። ሰው እንደ ልቡ የሚጠርበው እንደ ልቡ የሚቀርጸው መሆኑን እዛ ጋር ተገልጿል። ስለዚህ ታቦት ማለት ምንድን ነው ካላችሁ፣ ታቦት ማለት መንበር ነው። መንበር ማለት ታቦት ነው። እና ይህ መንበር የት ይሰራል ካላችሁ በየብረታ ብረት ቤቱ ላሜራው እየተሰራ አሁን ያ ነው ታቦት የሚባለው።
ጽላት የሚባለው ደግሞ ዛሬ ይዘውት የሚወጡት ነው። ታቦት የሚባለው ደግሞ መንበሩ ነው። ስለዚህ ቤተ ክርስቲያናችን ወጥ የሆነ የታቦት ወይም የመንበር አሰራር የሌላት ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያናችን ሐዋርያዊት አይደለችም። ነይ ካለችም ኢየሱስን ትስበክና ታሳየን።
Yes.
ትስበክና ታሳየን። ኢየሱስ የሚሉትን እያሳደደች መጽሐፍ ቅዱስ የሚናገሩትን እያሳደደች እንዴት ነው ሐዋርያዊት የሆነችው? ሌላው አምስቱ የኦሪየንታል አብያተ ክርስቲያናት ኦርቶዶክስ አብያተ ክርስቲያናት የግብፅ፣ የህንድ፣ የአርመን፣ የሶሪያ የሚባሉት እህት አብያተ ክርስቲያናት የሚባሉት ታቦት የላቸውም። የት አመጣችሁ ይህች ቤተ ክርስቲያን ስትሉ ፈልፍላት ዝም ብላ ነው የምትፈለፍለው። እውነቱን እንነጋገር። ስለዚህ የኛ ኦርቶዶክስ ንጽሕት ቅድስት ዘእንበለ ነውር የሆነች ኢየሱስን ብቻ የምትሰብክ እኛ ነን ኦርቶዶክስ የምንባለው።
አሜን።
እኛ ነን። ቅራቅንቦ ታቦት ተሸክሞ የሚሄድ ኦርቶዶክስ የለም። እኔ ነኝ ታቦት ማነው ኦርቶዶክስ የምባለው እኔ ነኝ። እንደነዚህ አይነት ወንጌል ሰባኪዎች ናቸው ኦርቶዶክሳውያን መባል ያለባቸው። የሰው ጥራቢ የማያመልኩ፣ የእንጨት ጥራቢ የማያመልኩ፣ የማይሰግዱ እነዚህ ናቸው ኦርቶዶክሳውያን። እኛ ነን ኦርቶዶክሳውያን ኢየሱስ ኢየሱስ የምንል።
Yes.
እንደነዚህ አይነት ወንድሞች አሉ ዛሬም እዚች ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ዝክንትል የሚሸከመው የኢየሱስን ጥምቀት ለማክበር አሆ የሚል አይደለም። ኦርቶዶክስ ነይ መላ ነይ መላ የሚል አይደለም። በሎሚ የሚደባደብ አይደለም። የጥምቀት ያልሆነ ቀሚስ የሚል አይደለም ኦርቶዶክስ የሚባለው። ኦርቶዶክስ የሚባለው ኢየሱስን የሚሰብክ፣ ክርስቶስን የሚያመልክ፣ በአብ በወልድ በመንፈስ ቅዱስ የሚያምን፣ ሁልጊዜ ቀን በቀን ኢየሱስን የሚሰብክ ነው ኦርቶዶክስ የሚል እምነት ነው ያለን። ስለዚህ ታቦቱ አመጣጡ ይሄ ታቦቱ አመጣጡ ልብ ወለድ፣ መነሻው ውሸት፣ እንደውም ክብረ ነገስት ነው። ስለ የእስራኤል ታቦት እኮ ወደ ኢትዮጵያ መጣ የሚለው በ12ኛው መቶ ክፍለ ዘመን የተጻፈው የነ ተክለ ሃይማኖት መጽሐፍ ነው። ክብረ ነገስት የተባለው መጽሐፍ ተክለ ሃይማኖት እና የእሳቸው ዘር የነ ንጉሥ ሰሎሞን ዘር ነን የነ አሮን ዘር ነን ለማለት ክብረ ነገስት የሚባል መጽሐፍ ጻፉ። ያ የክብረ ነገስት ታሪክ ተይዞ ነው ታቦቱ ወደ ኢትዮጵያ መጥቷል የሚባለው። የሚገርመው ነገር ግን መጽሐፈ እዝራ ላይ ታቦቱ ወደ ባቢሎን ተማርኮ ሄደ ይላል። በሰሎሞን ዘመነ መንግስት የኛ ሀገር ውሸት ወደ ኢትዮጵያ መጣ ይለናል። ያው መጽሐፈ እዝራ ሱቱኤል የተባለው ደግሞ መጽሐፈ እዝራ ሱቱኤል ላይ ደግሞ ወደ ባቢሎን ተማረከ ይላል። ድርሳነ ኡራኤልም ላይ ደግሞ ወደ ባቢሎን ተማረከ ብሎ ድርሳነ ኡራኤል ላይ ያለላችሁ። ስለዚህ ኢትዮጵያ ውስጥ የእስራኤልም ታቦት የሚባል የለም። ውሸት የውሸት ውሸት ነው። የራሷ ድርሳን ይመሰክራል። ስለዚህ ዛሬ የሚወጡ ታቦቶች ውሸቶች ናቸው። ሐዋርያዊት ቤተክርስቲያን የምንልበት ምክንያት የለንም ነው። ይቅርታ ጊዜ ያዝኩባቸው ወንድሞች።
ይቺ ቤተክርስቲያን ሌላው ተጨማሪዋ ምንድነው? በሀገር ጉዳይ ስንመጣ፣ በትውልድ መካከል ስንመጣ ትውልድን ከትውልድ እያጋጨች የምታበጣበጥ ቤተክርስቲያን ነች። ለምሳሌ ወንጌል የሚሰብኩትን ልጆቿን ከቤተ መቅደስ ከማህሌት እያባረረች አመፀኛና ወንበዴ በቤተክርስቲያን ሸሽጋ የምትኖር ቤተክርስቲያን ሐዋርያዊት ልትሆን አትችልም። ሲጀመር የክርስቶስ የስሙ ተቃዋሚ ናት። የኢየሱስ ኢየሱስ የሚል ንግግር ቋንቋ ስትሰማ በአደባባይ ደም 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 በቃ የምትበሳጭ የምትቆጣ በጣም በአደባባይ የጥላቻ መንፈስ የምትረጭ ኑ ብላ አንገት አንቃ የምታስደበድብ ሐዋርያዊት ቤተክርስቲያን የለችም። ወንጌልን የሚሰብክ ክርስቶስን የሚሰብክ በጉን የሚናገር የፈሰሰውን የክርስቶስን ደም እንደሚያነጻ እንደሚቀድስ የክርስቶስ ሞት ትንሣኤ ሕይወት እንደሆነ ይህንን ሕይወት የሚያበስረውን በአደባባይ ይዛ በህዝብ እጅ የምታስጨፈጭፍ ቤተክርስቲያን ቤተክርስቲያን አይደለችም። ሲጀመር የክርስቶስ ተቃዋሚ ኢየሱስ ኢየሱስ ካል አንተ ጴንጤ ሆነሃል፣ መናፍቅ ሆነሃል። መጽሐፍ ቅዱስ በአደባባይ ይዘው የሚንቀሳቀሱ ልጆቿን መናፍቅ ናችሁ ተጠንቀቁ እያለች በውግዘት ስም እያሰረች አንድ ጊዜ ስትፈታ አንድ ጊዜ ስታስር የምትኖር ቤተክርስቲያን በአጠቃላይ ወልድን ኢየሱስን ራሱ ሰው ሆኖ የመጣውን አማኑኤልን የምትቃወም ቤተክርስቲያን የለችንም። እኛ የምናውቀው ነገር የለም። ሐዋርያዊት ነኝ ካለች በሐዋርያት በነቢያት መሰረት በነቢያት በሐዋርያት መሰረት ላይ የተመሰረተች ወንጌል የማትበርዝ የማትሸቃቀጥ መንፈስ ቅዱስን ስራውን ጸጋውን የተቀበለች በዚህ ላይ የምትንቀሳቀስ ልጆቿን በወንጌል የምታስታጠቅ የምታስተምር ሌላው ሰው ከእግዚአብሔር ጋር እንዳይገናኝ መጽሐፍ ቅዱስ እንዳያነብ ሌላ ገድላት ድርሳናት እንዲያነቡ በታቦትም እየተጠለሉ እንዲኖሩ ያደረገች ቤተክርስቲያን ነች። ብዙ ችግር አለባት። ይቺ በሐዋርያዊነት መንፈስ ልትታይና ልንመለከታት የማይገባት ቤተክርስቲያን ነች። ወንጌል ሰባኪ እያባረረች እየጨፈጨፈች ከሀገር እያባረረች የስንቶች እጅ እኮ ተሰብሯል። የስንቶች እግር እኮ ተሰብሯል። የስንቶች አይምሮ እኮ ደምቷል። በበሽታ ላይ እኮ ሰዎችን ጥላለች፣ አባራለች። ከቀለብ ከደሞዝ እየከለከለች ከሀገር ቤት ውጡ እያለች እያወገዘች፣ ቀጥሎም ደግሞ ከአርሶ አደሩ ቤት እየሄደች ይሄ ልጃችሁ የልጅ ልጃችሁ መናፍቅ ሆኗል፣ ጠንጥጧል፣ እንደዚህ እንደዚህ ሆኗል፣ ሃይማኖቱን ክዷል፣ እሳት እንዳታስሯቸው ከብት አብረው እንዳይጨምሩ እየተባለ በህብረተሰቡ ላይ የሚደረገው ጫና ሲታይ ሐዋርያዊነቷን ያስገፍፋታል እንጂ ልትቀበል አትችልም። ስለዚህ ቤተክርስቲያኗ በአጠቃላይ የኢየሱስ የስሙ ተቃዋሚ ቤተክርስቲያን ይህንን አልቀበልም ብላ ሌላ ትውልድ ተክታ ኢየሱስ ሲሰበክ የሚያንገፈግፋት ቤተክርስቲያን፣ ፍጡር ሲሰበክ ግን አሜን ዋሜን ለይኩን ለይኩን እያለች ነጠላ ለብሳ በአደባባይ የምትሽከረከር ይቺ ቤተክርስቲያን ናት ልንላት አንችልም። ጳጳሳት ራሱ ስንመጣ፣ ቀሳውስት ካህናት ስንመጣ፣ መምህራን ሊቃውንት ስንመጣ ጥያቄ ሲነሳ መናፍቅ ሆኗል ብለው አስቀድመው በማጥቆር ምላሽ በመመለስ ፈንታ ጥላቻ እየዘሩ የሰውን አእምሮ እያቆሸሹ መልስ ላለመስጠት በስድብ ዛቻና በጦር በፍላጻ በቀስት እያባረሩ ስንቱ ከቤተክርስቲያን ተባሯል።
እንደው መሪ የምለው እንጂ እንደው።